ጤና ይስጥልን የተወደዳችሁ በኢትዮጵያና በመላው ዓለም ያላችሁ ተከታታዮች፣ በያላችሁበት እንደምን ቆያችሁ። ወቅታዊ ዝግጅታችን እዚህ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋናው ስቱዲዮ አሁን ጀምረዋል። ኢትዮጵያ እንግዲህ ወደ ተሟላ የማክሮ ኢኮኖሚ ትግበራ ፖሊሲ ገብታለች። ግዙፉን ውሳኔ ወስናለች። በታሪካችን ይዞት የሚመጣው በረከቶች፣ ተስፋዎች፣ እድሎች እና ሰፋ ያሉ ጉዳዮችን እናነሳ ዘንድ ይህንን ርዕሰ ጉዳይ ለዛሬም መርጠናል። እንግዲህ ውይይቱን እየመራው ቆይታ የማደርገው እኔ ሰለሞን ኃይለ ኢየሱስ ነኝ። ባልደረቦችም አብረውኛሉ። እንዳቀማመጣቸው አያል አበባው በኢቢሲ የዜና ቻናል የኢኮኖሚ ፕሮግራሞች ምክትል ዋና አዘጋጅ፣ እንደዚሁም ደግሞ ባልደረባ የሆናቸው ታዬ በኢቢሲ የዜና ቻናል managing editor፣ ሌላኛው ባልደረባ የጌታቸው ባልቻ የቢዝነስና ኢኮኖሚ editor አብረውኝ ይቆያሉ። ለጊዜያችሁ በጣም ነው የማመሰግነው።
እኛም እናመሰግናለን።
ጥሩ ጊዜ ይኖረናል ብዬ አስባለሁ። መቼም በታሪክ አጋጣሚ እንደዚህ ያለውን ርዕሰ ጉዳይ ይዞ ለተመልካች መረጃ ከመስጠት በላይ የሚያስደስት ነገር አለ ብዬ አላስብም። ብዙ ነገሮች እንዳለፈ ሀገር፣ እንደገና ብዙ እድሎችም ደግሞ ፊት ለፊቷ እንደመጣ ሀገርም ይሄን ጉዳይ ልንቆይበት ብንችል በወቅታዊ ዝግጅታችን ለአድማጭ ተመልካቾቻችን መረጃ እንሰጥበታለን። እኛም ስለ ሀገር ያለንን ሰፋ ያለ ግንዛቤ ከፍ የምናደርግበት ይሆናል ብዬ አስባለሁ። ሰሞኑን ይሄን ውሳኔ ኢትዮጵያ ከወሰነች ጊዜ ጀምሮ እንግዲህ ከዛ አስቀድሞ የነበረው የሀገር በቀል ኢኮኖሚ ማሻሻያ ምዕራፎች ሰፊ የሆነው ውጤትና በዓለም አቀፍ ዓይን ውስጥ ገብታ ደግሞ ኢትዮጵያ በተለይ በዓለም አቀፍ የገንዘብ አበዳሪ ተቋማት እንደ World Bank ና IMF የመሳሰሉ ግዙፍ ተቋማት ሳይቀር ሰፊ ድጋፍ እያገኘች ነው። የዓለም ባንክ የስራ አስፈጻሚ group እንግዲህ 3.4 ቢሊዮን ዶላር ለኢትዮጵያ ለመስጠት ውሳኔ አሳልፏል። የሀገር በቀል ኢኮኖሚ ማሻሻያውን ለመደገፍም እንደዛው። ይህ አዲሱ ጉዳይ ነው። ቀደም ሲል ካነሳነው ጉዳይ በተጨማሪ ያው እየተደራረቡ አዳዲስ ነገሮች እየመጡ ይመስለኛልና ምናልባት እንደምን ተመለከታችሁት ከሚለው ብንጀምር ደስ ይለኛል። አያል፣ ከአንተን ጀምር።
ያው ዓለም አቀፉ የገንዘብ ድርጅት IMF የሚባለው 3.4 ቢሊየን ከትናንት በስቲያ endorse ያደረገው ወይም ይፋ ያደረገው ድጋፍ ነው። ለረጅም ጊዜ የሚከፈል ብድሩ፣ በረጅም ጊዜ የሚከፈል፣ በ4 ዓመት ውስጥ ግን ተግባራዊ የሚደረግ በሂደት፣ ከዚህ መካከልም 1 ቢሊዮን ዶላሩ በአስቸኳይ የሚከፈል ወይም ድጋፍ የሚደረግ ወይም ብድሩ የሚለቀቅ ነው። ይሄ እንግዲህ 1 ቢሊዮኑ ለምን በአስቸኳይ እንዲለቀቅ ወሰነ IMF ባወጣው መግለጫ? እንግዲህ ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚክ ማሻሻያ ከመግባቷ ጋር ተያይዞ በዚህ ሂደት ሊፈጠሩ የሚችሉ የመንገራገጮችን ለማከም ይሄ ብድር 1 ቢሊዮኑ በአስቸኳይ ሰሞኑን እንደሚለቀቅ ከትናንት በስቲያ ያወጣው የ IMF መግለጫ ያመለክታል። እንግዲህ ትናንትና የ World Bank Group ይባላሉ። በ World Bank ውስጥ የተለያዩ የአበዳሪ ተቋማት አሉ። በራሱ በተቋም ውስጥ የተለያዩ ተቋማት አሉ። እንግዲህ በጥቅል ወደ 16.6 ቢሊዮን ዶላር የሚሆን ገንዘብ ነው እንግዲህ pledge ያደረገው። ከዚህ መካከል የተለያዩ ፓኬጆች አሉት። ለምሳሌ በ grant ወይም በድጋፍ የሚሰጥ የ1 ቢሊዮን ዶላር አለ ከዚህ መካከል። ይሄም በተመሳሳይ ኢትዮጵያ ለምታከናውነው አጠቃላይ የማክሮ economic ትግበራ ላይ በተለያዩ ዘርፎች ላይ ተግባራዊ የሚሆን በተለያየ የአመታት የሚለቀቅ፣ በተለይም በየ2 ዓመቱ 2 ቢሊዮን ዶላር በየአመቱ እንዲለቀቅ ቀጥታ ለበጀት ድጋፍ የሚደረግ ገንዘብ ነው፣ ብድር ነው የለቀቀውና ይሄ በአገሪቱ የኢኮኖሚ እድገት ላይ እጅግ ከፍተኛ ለውጥ ሊያመጣ የሚችል፣ በዜጎች የኑሮ ደረጃ ላይም ተጨባጭ ለውጥ ሊያመጣ የሚችል ብድር ነው። ይህም ብድር በአግባቡ manage በማድረግ ጥቅም ላይ የምናውለው ከሆነ ምናልባትም ይህ ሀገር ከነበረበት አሁን እስካሁን ከነበረበት የኢኮኖሚ መቀዛቀዝና አደጋ በጣም ሊያስወጣው የሚችል ትልቅ እምርታ ነው የመጣው።
ሁናቸው ማታ ስንወያይ ብዙ ነገሮችን መረጃዎችን በስልክም ሳይቀር እያጋራህን ነበረ። አብረን ያው እናስታውሳለን ተመልካቾች ይሄን መረጃ ሲጋሩት ስለነበረ፣ ይህን መረጃ ስታጋራን በጣም ሰፊ የሆኑ ትሩፋቶች ይዞ ሊመጣ እንደሚችል ይጠበቃል። በተለይ የውጭ ምንዛሬ እጥረት እንዳጋጠማት ሀገር በስራ እድል ፈጠራ፣ በኢንቨስትመንት እንደዚሁም ደግሞ በፋብሪካዎቻችን እንቅስቃሴ ዙሪያ ሊፈጥር የሚችለው አዎንታዊ ተጽዕኖ ከፍ ያለ ይመስለኛል እና እንዴት አየኸው? ከዛ በኋላም አዳዲስ ነገሮች ስላሉ ማለቴ ነው።
በጣም ጥሩ ሰለሞን። ያው ለተመልካቾቻችን ትናንት በነበረን የዜና እወጃ ላይ ምሽት ላይ ሰፋ ያሉ መረጃዎችን በተለይም ከዚህ ከዓለም ባንክ ድጋፍ ጋር፣ ከ IMF ድጋፍ ጋር እንዲሁም ደግሞ የብድር አቅርቦቱን በተመለከተ፣ አጠቃላይ ግን የማክሮ ኢኮኖሚ ፖሊሲ ትግበራውን በተመለከተ ሰፋ ያሉ ውይይቶች ማድረጋችን ይታወሳልና የዓለም ባንክ ትናንትና ይህንን በቀጣዮቹ 3 ዓመታትም ጨምሮ ተግባራዊ የሚደረገው ወደ 16.6 ቢሊዮን የአሜሪካን ዶላር የሚደርስ ድጋፍ ያደረገበትን በጋዜጣዊ መግለጫው ላይ ወይ በ press statement ኡ ላይ እንዳስቀመጠው አንዱ ያው ቀጣይነት ያለው ኢኮኖሚ ኢትዮጵያ ለመገንባት ለምታደርገው ጥረት ድጋፍ የሚውል ነው። ሁለተኛ እንግዲህ ወደ በኋላ ላይ በደንብ የምናያቸው ጉዳዮች ይኖራሉ። ግን እስካሁን የነበሩ የኢኮኖሚ ግንባታ ስራዎች የሀገሪቱ ምጣኔ ሀብታዊ እድገቶች ቢመዘገቡበትም ግን ደግሞ አሳታፊ ነው ተብሎ የሚወሰድ አልነበረም። ለዚህም ነው የሀገር በቀል ኢኮኖሚ ማሻሻያው ተግባራዊ የተደረገውና አንዱ ከዓለም ባንክ መግለጫዎች ውስጥ ወይም ሀሳቦች ውስጥ አሳታፊ ኢኮኖሚ ለመገንባት ለምታደርገው ጥረት የሚደረግ ድጋፍ መሆኑን ያስቀምጣል። ሌላው ደግሞ ባለ ትናንትም ስናነሳው እንደነበረው፣ ሰሞኑንም ስንወያይበት እንደነበረው እስካሁን በነበሩ ሂደቶች ከፍተኛውን ኢንቨስትመንት ሲያከናውን የነበረው መንግስት ነው። ለምሳሌ መሰረተ ልማት ግንባታዎችን ማንሳት እንችላለን። ትልልቅ ፋብሪካዎችን ማንሳት እንችላለን። ኢንዱስትሪዎችን ማንሳት እንችላለን። እነዚህ ሁሉ ሲከናወኑ የነበሩት በመንግስት ኃይል ነው። ይሄ የመንግስት ኃይል ግን በኋላ ላይ ሂዶ ሂዶ መጨረሻ ላይ የቆመበትን ያነሳል። ሀገር በቀል የኢኮኖሚ ማሻሻያውም ዓለም ባንክም ትናንት ይፋ ሲያደርግ በሰጠው መረጃ ላይም ያስቀምጣል። ግን ይሄ ድጋፍ በተለይ የግሉ ሴክተር ወይም የግሉ ዘርፍ በኢኮኖሚ ውስጥ ያለው ድርሻ ከፍተኛ እንዲሆን ወይም ደግሞ መነቃቃት እንዲፈጥር ዓላማን ያደረገ ነው። በአጠቃላይ ግን IMFም የሰጡት፣ የዓለም አቀፉ ዓለም ባንክም የሰጠው ድጋፍ እንዲሁም ለጋሽ አገሮችም ያደረጉትን ድጋፍ ስንመለከት ኢትዮጵያ የጀመረችው ሀገር በቀል የኢኮኖሚ ማሻሻያ የታለመለትን ግብ አሁን ባለበት መሰረት ቀጣይነት፣ ዘላቂነት፣ ያልተቆራረጠ ወይም ደግሞ የተረጋጋ ሆኖ እንዲቀጥል አስቻይ ሁኔታዎችን ለመፍጠር ታሳቢ ያደረገ ነው። ያው ዘርዘር ያሉ ጉዳዮችን ወደ በኋላ
እንዲያውም
ወደ በኋላ
ስንመለከት።
የአይኤምኤፍ መግለጫ ላይ ምንድን ነው ያለው?
እናነሳቸዋለን።
በመንግስት የሚደረገው ኢንቨስትመንት የኢትዮጵያን የኢኮኖሚ ማሳደግ አቅሙ አብቅቷል ነው የሚለው። ስለዚህ የኢትዮጵያን የኢኮኖሚ እድገት፣ አሁን ያለችበትን ተጨባጭ የኢኮኖሚ እድገት መረከብ ያለበት የ private sector ኡ ነው። መንግስት የሚያደርጋቸው የተለያዩ የኢንቨስትመንት እስካሁን የኢትዮጵያን እድገት ተወሰነ ደረጃ አድርሰውታል። ከዚህ በኋላ በመንግስት የሚደረግ ኢንቨስትመንት በሀገር ኢኮኖሚ ላይ የሚኖረው ድርሻ አብቅቷል፣ ቆሟል የሚል መግለጫ ነው የሰጠውና ከዚህ በኋላ private sector ኡ ተረክቦ ይህንን ኢኮኖሚ ማንቀሳቀስ እንዳለበት ያምናል። ለዚህም ነው በተለይ የ private sector ኡን ለማሳደግ ትልቅ ገንዘብ በድጋፍና በእርዳታ ያቀረበው የ private sector ኡን በተሻለ መልኩ ለማንቀሳቀስ ታስቦ ነው።
ና ትክክል።
ከዚህ ጋር ግን ለማንሳት ሰለሞን፣ አሁን የዓለም አቀፉ የገንዘብ ተቋም IMF እንዲሁም World Bank ይፋ ያደረጉት በጣም በተለይ ደግሞ የ World Bank ድጋፍ በጣም ታሪካዊ የሚባልና በጣም ትልቅ ድጋፍ ነው። እንግዲህ በኢትዮጵያ ታሪክ እነዚህ ተቋማት ይህን ያህል ድጋፍ ሲያደርጉ በጣም ይሄ ከፍተኛ የሚባል ነው ይፋ የሆነው ማለት ነው። ይሄም ለሀገሪቱ ትልቅ የሚባል ነውና በጣም የሚያስደስት፣ እንደ ሀገርም የሚያስደስትና በትልቁ ሊነገርለት የሚገባ ነው ብዬ ነው የማስበው። ሌላው ትልቁ ጥቅም ደግሞ IMF እና World Bank የሚያቀርቡት ድጋፍ ብዙ ወለድ ያለው አይደለም፣ በረጅም ጊዜ የሚከፈል ነው እና የዕዳ ጫናንም በማቃለል በኩል ትልቅ ጥቅም ያለው ነው። ለምሳሌ የብድር አይነቶች አሉ። ለምሳሌ sovereign bond የሚባለው ብድር ሀገራት የአንድ ሀገር መንግስት፣ ኢትዮጵያም ከዚህ በፊት 2007 አካባቢ 2007 ዓ.ም. አካባቢ ለመጀመሪያ ጊዜ sovereign bond ን የቦንድ ሰነድን ለዓለም አቀፍ ገበያ አቅርባ በጨረታ የገዛችው ወደ 1 ቢሊዮን ዶላር አለ። ይሄ ብዙ ወለድ ያለው፣ ብዙ ወለድ የሚከፈልበትና በአጭር ጊዜ መከፈል ያለበት ብድር ነው። IMF እና World Bank ደግሞ ብድር ሲሰጡ በተለይ እንደኛ ላለ ኢትዮጵያ ላሉ ታዳጊ ሀገራት ኢኮኖሚያቸውን ሊያነቃቃ የሚችል ዘላቂ ልማትን፣ ድህነት ቅነሳ ላይ ሁሉን አካታች የሆነ ልማት ለመገንባት ለሚደረግ ጥረት ነው እና ድጋፍ የሚያደርጉት። ከዛ አንጻር ድጋፉ ብዙ ወለድ የሌለው በረጅም ጊዜ የሚከፈል ብድር ነውና ከዛ አንጻር ትልቅ ጥቅም ያለው ነው። በተለይ ደግሞ ኢትዮጵያ ዓለም ባንክና IMF ሲመሰረቱ በ1944 አካባቢ መስራች ከሆኑ ሀገራት አንዷ ነች። ብዙ ዓለም አቀፍ ተቋማትን በመመስረትም እንግዲህ ትልቅ ስም ያላት ሀገር ነች። Bretton Woods በሚባለው ስምምነት እነዚህ ሁለቱ ተቋማት አንድ ላይ ሲመሰረቱ መስራች ሀገር ነችና ልዩ ጥቅምም ታገኛለች ከነዚህ ተቋማት ብድር በማግኘት በኩልና ይሄ የተገኘውን ብድር የዛ አካል ነውና በትልቁ ሊነገርለት የሚገባ አሁን ተግባራዊ የሚደረገውንም ማሻሻያ በመተግበር በኩል ትልቅ አቅም የሚሆን ነው ብሎ ማንሳት ይቻላል።
በእርግጥም ሀገሪቱ ወደ ተሟላ የማክሮ ኢኮኖሚ ትግበራ ፖሊሲ ከመግባቱ አስቀድሞ የሀገር በቀል ኢኮኖሚ ማሻሻያ ፖሊሲዋ በመጀመሪያውም በሁለተኛው ምዕራፍ የተተገበሩት ወደዚህ የለውጥ ሂደት እንዳንደረደራት በርካታ መረጃዎችን ማንሳት እንችላለን። እንግዲህ የዓለም ባንክ የስራ አስፈጻሚ group ወደ ተሟላ የማክሮ ኢኮኖሚ ኢትዮጵያ ማግስት ጀምሮ ያደረጋቸው ድጋፎች የትኞቹ ናቸው የሚለውን ነው ስናነሳ የነበር። እስኪ በወፍ በረር ጥቂት መረጃዎችን እኔ ደግሞ ላጋራችሁ። ኢትዮጵያ እንግዲህ በተለይ ወደ ተሟላ የማክሮ ኢኮኖሚ ትግበራ ፖሊሲ ከገባች ማግስት በተለይ ቀዳሚው ሁልጊዜም ቢሆን በተለያዩ ፈተናዎችን ብትሆን ሀገሪቱ የዓለም ባንክን ያክል ሰፊ የሆነ እርዳታና ድጋፍ ሲያደርግ የነበረ ተቋም ማግኘት ይቸግራል። ዘለግ ያለው የኢትዮጵያ ወዳጅም ነው ብለን ብንለው ማጋነን አይሆንም ብዬ አስባለሁ። እንግዲህ የዓለም ባንክ ለማክሮ ኢኮኖሚ ፖሊሲ የማሻሻያ ትግበራ ካደረጋቸው ድጋፎች መካከል የተወሰኑትን ለማየት ያክል ቀደም ሲል ያነሳችሁት የግሩፑ ድጋፍ ማዕቀፎች እንግዲህ 16.6 ቢሊዮን ዶላር በሚቀጥሉ 3 ዓመታት ኢትዮጵያ ታገኛለች። ይህን ውሳኔ የዓለም ባንክ ግሩፕ በድጋፍ ውሳኔ አሳልፏል። ከዚህ ውስጥ እንግዲህ 1 ቢሊዮን ዶላር የሚሆነው ቀጥተኛ ስጦታ ወይ ደግሞ grant እየተባለ በምጣኔ ሀብት ተንታኞች ቀደም ሲል ባልደረቦችም እንዳነሳችሁት አይነት መንገድ የምታገኘው ይሆናል። 1.5 ተጨማሪ ቢሊዮን ዶላር በዓለም አቀፍ የልማት ኤጀንሲዎች እንግዲህ ያገኘችው ሌላኛው ድጋፍ ነው። ወደ ተሟላ የማክሮ ኢኮኖሚ ትግበራ በገባች ማግስት የተገኙ ድጋፎች ናቸው። ከዚህ በተጨማሪ 500 ሚሊዮን ዶላር ደግሞ በተራዘመ የዕዳ ክፍያ ተጨማሪ ኢትዮጵያ ከዓለም ባንክ ግሩፕ የድጋፍ ማዕቀፎች ካገኘችባቸው ትሩፋቶች መካከል ወይ ደግሞ የገንዘብ ድጋፍና እርዳታዎች መካከል የሚጠቀሱ ናቸው። ይሄው የዓለም ባንክ ግሩፕ የድጋፍ ማዕቀፍ እንግዲህ 6 ቢሊዮን ዶላር በሚቀጥሉ 3 ዓመታት ለኢትዮጵያ ያቀርባል። 2 ቢሊዮን በየዓመቱ የሚሰጥ ለበጀቱ ድጎማ የሚሆን፣ እንግዲህ በጀት ሲባል በጣም ብዙ ዘርፈ ብዙ ስራዎችን ሊሰራ ለሚችሉ በጀቶች በየዓመቱ ከዚህ ውስጥ 2 ቢሊዮን ዶላር ታገኛለች። ተጨማሪ 1.15 ቢሊዮን ዶላር ደግሞ በባለ ብዙ ወገን የኢንቨስትመንት ኤጀንሲዎች ወይ ደግሞ ሜጋ እያልን በምንጠራቸው የምህጻረ ቃል ሀገራት የምታገኝ ይሆናል። 320 ሚሊዮን ዶላር ደግሞ የዓለም አቀፍ የፋይናንስ ትብብር ወይ ደግሞ IFC። እነዚህ ሁሉ ነገሮች እንግዲህ ባለፉት 2-3 ቀናት ኢትዮጵያ የወሰነችውን ታሪካዊ ውሳኔ ተከትሎ የተገኙ ድጋፍና ብድሮች ናቸው። ተጨማሪ 2.1 ቢሊዮን ዶላር የዓለም አቀፍ የፋይናንስ ትብብር ለኢንቨስትመንት ሊውል በሚችል ደረጃ ለሀገሪቱ ይሰጣል። 7 ቢሊዮን ዶላር ደግሞ በቀጣይ ለመለቀቅ ወይ ደግሞ ለሀገሪቱ ለመስጠት የተዘጋጀ ብድር አለ። እየደመራችሁ የዓለም ባንክ ግሩፕ እንግዲህ እነዚህን ድጋፍና እርዳታዎች ሲያደርግ ለእርዳታ፣ የዕዳ ሽግሽግና የረዥም ጊዜ ብድር እንዲመቻችላት ለሀገሪቱ የተለቀቀ እንደሆነ ውሳኔ አሳልፏል። እንደሚታወቀው ቀደም ሲል መግቢያ ላይ እንዳልኩት የዓለም ባንክ ግሩፕ እንግዲህ ባለፉት 5 ዓመታትና ከዛ በፊት ኢትዮጵያ በተለያዩ ፈተናዎችና እንደዚሁም ደግሞ ስንካሳሮች ወይ ደግሞ ሳንካዎች በነበረችበት ጊዜም ሳይሆን ጠንካራ አጋርና ወዳጅ ሆኖ የቀጠለ ስለመሆኑ መረጃዎች ያሳያሉ ብዬ አስባለሁ። እነዚህ አሃዛዊ መረጃዎች እንግዲህ ቀደም ሲል የጠቀስናቸው በተለይ ኢትዮጵያ የሀገር ውስጥ ኢንቨስትመንት ከፍ እንዲል፣ የውጭ ምንዛሬ ችግሯ እንዲቃለል፣ እንደዚሁም ደግሞ በንግድና በኢንቨስትመንት በዓለም አቀፍ ደረጃ ከሚገኙ የኢኮኖሚ አንቀሳቃሽ ሀገራት ተርታ እንድትሰለፍ፣ ምጣኔ ሀብቷም አሁን በየዓመቱ ከሚመዘገበው 7.7 ወይ 7.8 ከዛ ከፍ እንዲል በየዓመቱ፣ ያው በአፍሪካ ግዙፉን አምስት ኢኮኖሚ ከሚመሩ ሀገራት አንዷ ናት። በምስራቅ አፍሪካ ደግሞ ቀዳሚዋ ናት። እነዚህ ብድርና እርዳታዎች ሲጨመሩ ደግሞ የኢትዮጵያ ኢኮኖሚ ከዚህ በኋላ በምን አይነት ፍጥነት ሊገሰግስ እንደሚችል መገመት አዳጋች አይመስለኝም። ወደ ተሟላ
ምናልባት ግን ምናልባት ሰለሞን፣ ያው የቅድም ያቀረብከው አሃዛዊ መረጃ ላይ ትንሽ ሀሳቦችን ብንሰጥበት ብዬ ነው።
Sure.
ለምሳሌ የዓለም ባንክ ይህንን ወደ 16.6 ቢሊዮን፣ የዓለም ባንክ ግሩፕ ማለት ነው፣ ወደ 16.6 ቢሊዮን የአሜሪካን ዶላር ድጋፍ በብድር መልክ እንዲሁም ደግሞ ብድርን ለማራዘም ለሚደረጉ ስራዎች ሲያደርግ አላማው ምንድን ነው
እንመጣባቸዋለን ሰፊ ሀሳቦችን።
የሚለውን ሀሳብ የተወሰኑ አይተናቸው ለምን እነዚህን ጉዳዮች የምናነሳቸው ከሀገር በቀል ኢኮኖሚ ማሻሻያው ትግበራ ጋር ተያይዞ ምንድን ነው የሚያገናኘው የሚለውንም የተወሰኑ መረጃዎች እንድንለዋወጥ ስለፈለኩ ያው መድረኩንም አንተ ስለምትመራው ቅድም የተወሰኑ ሀሳቦችን አንስቼ ስለነበር አያልም የተወሰኑ ሀሳቦችን ነካ አድርጓቸዋልና።
ጥሩ መልካም ነው። እንደውም ቀጥል፣ ከዛው እግረ መንገድ እንድታነሳው ስፈልግ ትክክል ነው። አዎ፣ ከዚሁ ጋር አያይዛችሁ ደግሞ እንድታነሱልኝ የምፈልገው የ10 ዓመት መሪ የልማት እቅድ አላት ሀገሪቱ አይደለ? አሁን እንደዚህ የተገኘው ድጋፍ፣ ብድር፣ እርዳታ በአጭር፣ በመካከለኛ፣ በረዥም ጊዜ ሀገሪቱ ልታሳካቸው የፈለገቻቸው የተለያዩ የምጣኔ ሀብት፣ የኢኮኖሚ የማደግ፣ የመበልጸግ፣ እንደዚሁም ደግሞ በወጣቶች የስራ እድል ፈጠራ ብቻ ብዙ አይነት መልክ ሊኖረው ይችላል እና ከዛ ጋር እያያያዛችሁ እንድታነሱልኝ ይፈልጋለሁ። አያል ካንተ ልጀምር።
መልካም፣ እንግዲህ ኢትዮጵያ ከ2011 ጀምራ የ10 ዓመት መሪ የልማት እቅድ አዘጋጅታለች። Homegrown economy policy ወይም አገር በቀል የኢኮኖሚ ማሻሻያ ካደረገች ጊዜ ጀምሮ በሁለት ምዕራፎች ከፍላ ስተገብር ቆይታለች። በተለይ የመጀመሪያው ምዕራፍ ተጠናቋል፣ ውጤቱም ተገምግሟል። እንግዲህ በተለያየ ጊዜ ስንገልጸው እንደነበረው ለምንድን ነው ወደ አገር በቀል የኢኮኖሚ ማሻሻያ ትግበራ የተገባው የሚለው ብዙ ምክንያቶች አሉት። እንግዲህ ባለፉት ቀደም ባሉት ዓመታት የኢትዮጵያ ተከታታይ የሆነ እድገት ብታስመዘግብም እድገቱ ግን inclusive አይደለም ወይም ሁሉን አቀፍ አይደለም፣ ዘላቂነት ይጎለዋል።
አካታችነት።
የሚመጣው የእድገትም በዋናነት በቅድም እንደተነጋገርነው በመንግስት ኢንቨስትመንት ላይ የተመሰረተና በብድርና እርዳታ ላይ የተመሰረተ ከመሆኑ ጋር ተያይዞ ኢኮኖሚው ይህ ነው የሚባል ሀብት አላመነጨም ወይም ዘርፉ የሀገሪቱን ዜጎች ስራ እድል በመፍጠርም ብዙ የተራመደ አልነበረም። የኢኮኖሚ እድገቱ በዋናነት በተወሰኑ ዘርፎች ላይ ተንጠልጥሎ የቆየ ከመሆኑ ጋር ተያይዞ ሌሎች ዘርፎች በተለይ ከግብርናው ጋር ተቀናጅተው ካለመሄዳቸው ጋር ተያይዞ ሀገሪቱ ያላትን ተጨባጭ ሀብቶች ወይም ጸጋዎች በትክክል ባለመጠቀም ኢኮኖሚው sustainable ወይም ቀጣይነት እንዳይሆኑ አድርጓል። ስለዚህ በ2010 ምንድነው የተደረገው? አገር በቀል የኢኮኖሚ ማሻሻያ ትግበራ ከተደረገ ጀምሮ ሁሉንም የኢኮኖሚ አማራጮች ወይም ዘርፎች አቀናጅቶ በመምራት በሀገር ደረጃ እንግዲህ ከአሁን ቀደም የኢትዮጵያ የኢኮኖሚ እድገት ከ IMF እና ከሌሎች ተቋማት ጋር በእድገቱ ቁጥር ላይ ብዙ ጭቅጭቅ ይፈጠር ነበረ። አሁን ባለፉት 4ና 5 ዓመታት የኢትዮጵያን የኢኮኖሚ እድገት የኢትዮጵያ መንግስት የሚተነበየውና የዓለም አቀፍ የገንዘብ ድርጅት ወይም IMF የሚተነበየው አንድና አንድ ነው፣ ተመሳሳይ ነው። ስለዚህ በአማካኝ ባለፉት 4-5 ዓመታት የ7.1% እድገት አስመዝግባለች። ይሄ የተመዘገበው ሁሉንም የኢኮኖሚ አማራጮች ዘርፎች አቀናጅቶ በመምራት በተለይ ግብርናውን፣ ኢንዱስትሪውን፣ ቱሪዝም፣ ICT፣ ማዕድን የሚባሉ ዘርፎችን አሟጦ በመጠቀም የተሻለ እድገት ተመዝግቧል። በሁለተኛው የእድገት ምዕራፍ በቀጣዩ 5 ዓመት አሁን ተጀምሯል። እነዚህን ዘርፎች የበለጠ በማጎልበት እድገቱን ቀጣይነት እንደሚኖረው IMF አሁን ከሰጠው ብድር ጋር አያይዞ projection ሰርቷል ወይም ትንበያ ሰርቷል። እድገቱ በዚህ ደረጃና ከዚህ እንደሚልቅ ያስቀመጠው ትንበያ ያመለክታልና የ10 ዓመቱ የእድገት ፖሊሲ ወይም የአገር በቀል የኢኮኖሚ ማሻሻያው በሀገር ደረጃ ተጨባጭ ለውጥ እያመጣ በመሆኑ ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ትግበራ እንድትገባ አድርጓታል። ምክንያቱም አሁን ያለችበት የእድገት ደረጃ ወደዚህ እንድትገባ የሚያስገድዳት ነው። ዓለም አቀፉ የኢኮኖሚ ሁኔታና አካባቢያዊ ሁኔታ ኢትዮጵያ ወደ ተሟላ የማክሮ economic ማሻሻያ እንድትገባ ስለሚያስገድዳት ወደዚህ ገብታለች። ለዚህ ማሻሻያ ሙሉ ትግበራ ነው አሁን ቅድም አንተም ያቀረብከው ከአሁን ቀደም ይፋ የተደረገው የ IMF እና የ World Bank የገንዘብ ድጋፍ እነዚህን በተሟላ ሳይቆራረጥ እድገቱ እንዲቀጥል ለማስቻል በተለይ ኢትዮጵያ ኢኮኖሚዋ በ private sector ኡ እንዲመራ እያደረገች ከመሆኑ ጋር ተያይዞ private sector ኡ የኢኮኖሚ በላይነት ይዞ ሰፊ የስራ ዕድል እንዲፈጠር፣ ምርታማነት እንዲጨምር፣ ዜጎች በተሳትፏቸው ልክ የኢኮኖሚው እድገት ተጠቃሚ እንዲሆኑ የሚያስችል። በነገራችን ላይ ኢትዮጵያ አሁን World Bank ም ካወጣው ቅድም ካነሳው ይሄ climate resilient economy ይባላል። በአየር ንብረት ለውጥ የማይበገር ኢኮኖሚ የገነባች ከመሆኑ ጋር ተያይዞ በድርቅና በሌሎች ተመሳሳይ አደጋዎች ኢኮኖሚ እንዳይንገራገጭ የሚያስችል የኢኮኖሚ የገንዘብ ድጋፍ ነው የተደረገ ያለው። ኢትዮጵያ ያላትን የዕዳ ጫና፣ የዶላር የውጭ ምንዛሬ ጫና ለማቃለል ይሄ ብድር እጅግ ጠቃሚና ሀገሪቱ ወደ አንድ ደረጃ ሊያሳድግ የሚችል የብድር ማዕቀፍ ነው። ይሄን የ10 ዓመት የልማት እቅድ ወይም የሀገር በቀል የኢኮኖሚ ማሻሻያ ፖሊሲም በትክክል ተግባራዊ ሊያደርግ የሚችል ድጋፍ ነውና ይሄ ትልቅ እምርታ ነው እንደ ሀገር።
መልካም፣ የሚቀጥሉ ናቸው።
ምናልባት ግን ሰለሞን እዚሁ ጋር ተያይዞ ቅድም አያል አንድ ያነሳው ሀሳብ ነበረ። ለምሳሌ መንግስት እያደረጋቸው የነበሩ የኢንቨስትመንት ስራዎች ከዚህ በኋላ መንቀሳቀስ ማያስችሉበት ደረጃ፣ በተለይ የሀገሪቱን ኢኮኖሚ በሚፈለገው ፍጥነት እያደገ እንደሆነ ትናንትናም በነበረን ውይይት አንስተናል። ግን ደግሞ በሚፈለገው ደረጃ ግን ጠንካራ ኢኮኖሚ ወይም ተወዳዳሪ ኢኮኖሚ ለመገንባት ግን መንግስት ብቻውን የትም ሊደርስ እንደማይችል ማሳያዎችን አንስተናል። ለምሳሌ አንዱ ማሳያ የቤት ልማት ላይ ማንሳት እንችላለን። ቤቶች ልማት ላይ መንግስት ያደርጋቸው የነበሩ ስራዎችን ማንሳት እንችላለን። እነዚህ የቤቶች ልማት ግን የቤት ፍላጎት አቅርቦትን ብቻውን መንግስት መወጣት አልቻለም። ስለዚህ የግል ባለሀብቱ፣ ሌሎች የውጭ ባለሀብቶች በኢንቨስትመንቱ በዚህ ኢንቨስትመንት ዘርፍ መሰማራት ነበረባቸው። የዓለም ባንክም አንዱ የሚሰጠው በምክረ ሀሳቡ ላይ የሚያስቀምጠው በኢኮኖሚ ውስጥ የመንግስት የኢንቨስትመንት ተሳትፎን በመቀነስ፣ ድርሻውን ሙሉ በሙሉ ይወጣል ሳይል ድርሻውን በመቀነስ ግን ደግሞ የግል ባለሀብቱ የግል ኢንቨስተሩ በዚህ ተሳትፎ እየጎላ እንዲመጣ ነው። ሁለተኛው የንግድ ሚዛኑን ለምሳሌ ከመንግስት ብቻው የሚያደርጋቸው እንቅስቃሴዎች ውጤታማ የሚሆኑበት አጋጣሚ እንዳለ ሆኖ ግን ደግሞ የግል ባለሀብቱ በተለይም ከዓለም አቀፍ የንግድ ተቋማት ጋር የሚያደርጋቸው የግል እንቅስቃሴዎች ውጤታማ ያደርጉታል ብሎ ያስቀምጣል። ሌላው ቀጣይነት ያለው ኢኮኖሚ መገንባትን ነው። ቅድም ስናነሳ ነው። በኢትዮጵያ ኢኮኖሚ እያደገ መጥቷል፣ ግን ቀጣይ አልነበረም። የሆነ ሰዓት ላይ የሆነ ቦታ ላይ ይቆም ነበር፣ የሀገር በቀል ኢኮኖሚ ማሻሻያው መተግበር ባንችል ኑሮ። ስለዚህ አንዱ የተረጋጋ የፋይናንስ ስርዓትን መዘርጋት፣ የመንግስትን የወጪ አስተዳደርንም ማስተካከልና የልማት ድርጅቶች ደግሞ አቅማቸው ለምሳሌ አሁን በተመራበት የኢትዮጵያ አየር መንገድ ከትናንት በፊት ትናንትና በሰጠው መግለጫ ወደ 7.1 ቢሊዮን የአሜሪካን ዶላር እንዲያገኝ ለምሳሌ ኢኮኖሚው በኮቪድ ወቅት የነበረበትን ሁኔታ ማንሳት እንችላለን። ስለዚህ የኢትዮጵያ አየር መንገድ አብዛኞቹ አየር መንገዶች እንቅስቃሴያቸውን ሲያቆሙ፣ በረራቸውን ሲያቆሙ የኢትዮጵያ አየር መንገድ ደግሞ የወሰዳቸው በጣም አፋጣኝ እርምጃዎች ነበሩ። ለምሳሌ የመንገደኞች ማመላለሻ አውሮፕላንን ወደ ካርጎ በመቀየር በጣም ስኬታማ ስራዎች ተከናውነዋል።
በመቀየር
እነዛ ስራዎች ባይሰሩ ኑሮ የኢትዮጵያ አየር መንገድ ዛሬ ላይ የነበረበት ሁኔታ ላናገኘው እንችል ይሆናል።
ምናልባትም ትናንትም ይፋ ያደረገውን ትርፍም ላያገኝ ይችል ነበር።
በትክክል። ግን ደግሞ ከዚሁ ጋር ተያይዞ ቅድም አያል ካነሳቸው ለምሳሌ ስብጥር ኢኮኖሚን በተመለከተ አንዱ በሀገር በቀል የኢኮኖሚ ማሻሻያ ትግበራው ለምሳሌ በእቅድ ደረጃ የተቀመጠውን ላብነት እንደው ለተመልካቾቻችን አሃዛዊ መረጃዎችን ብናያቸው ለምሳሌ የግብርና ነው ከዚህ በፊት እየመራ የነበረው። ግብርናው ግን በሀገር በቀል የኢኮኖሚ ማሻሻያው በተቀመጠው እቅድ መሰረት ለምሳሌ በ2012 በኢኮኖሚ ውስጥ ከነበረው 32.7% በ2022 በጀት ዓመት ወደ 22% እንዲቀንስ አቅጣጫ ተቀምጧል ወይም ደግሞ እቅድ ተቀምጧል። ለዚህም ነው እንግዲህ ምርታማነቱ እየጨመረ ቢመጣም ግን በዋናነት ትኩረት የሚሰጠው ሁሉም ዘርፎች ግብርና ድርሻውን እየቀነሰ ሌሎች ዘርፎች ደግሞ ለምሳሌ አንዱ ተወዳዳሪ የሚያደርገን አምራች ዘርፉ ነው። እሴት ጨምረህበት የምትልከው አይደለም። አንዳንዶቹ ቀጥታ ነው ምርቶቹን ወደ ውጭ ኤክስፖርት የምናደርጋቸው። ስለዚህ እነሱን እሴት ተጨምሮባቸው process ተደርገው ወደ ውጭ ሲሄዱ የተሻለ የውጭ ምንዛሬ ማግኘት የሚያስችሉ ሁኔታዎችን መዘርጋት ይቻላል።
በተለይ አምራች ዘርፉ ላይ ከዚህ ከኢንዱስትሪ ታምርት ጋር እንቅስቃሴ ጋር ከኢትዮጵያ ታምርት እንቅስቃሴ ጋር ተያይዞ የመጣው ለውጥ
ከኢትዮጵያ ታምርት ጋር
ወደ በኋላ ላይ እሱን በነገራችን ላይ እናነሳዋለን።
ለዚህም ነው ለምሳሌ የኢንዱስትሪ ድርሻን ሰለሞን እንደው አችኛዋን ከግብርና ጋር አያይዘናት ብንሄድ የኢንዱስትሪ ድርሻ ከ29% ወደ 35% እንዲያድግ ነው።
እሱን
ስለዚህ አሁን ካለበት በኢኮኖሚ ውስጥ የሚኖረው ድርሻ ከፍ እያለ እንዲመጣ የዓለም ባንክም የሚያደርገው ሀሳብም የሚሰጠውም እነዚህ ስራዎች የበለጠ ተጠናክረው እንዲቀጥሉ ነው። ቅድም ያቀረብካቸው
የሚደረገው ድጋፍም ከዛ የተነሳ ነው። ጌች
አሃዛዊ መረጃዎች።
ከዚህ ጋር
ወደ አንተ ልምጣ። የተረጋጋ የማክሮ ኢኮኖሚ እድገት እንዲኖረው በማድረግ ረገድ መቼም ከዓለም አቀፍ ገንዘብ አበዳሪ ተቋማት IMF፣ World Bank ን ጨምረን ቀደም ሲል እኔ የሚያጋራውትን መረጃ ጨምሮ የተረጋጋ የማክሮ ኢኮኖሚ እድገትና ቀጣይነት ያለው እንዲኖር ፍላጎት ያለ ይመስለኛል። ኢትዮጵያም እየሄደችበት ያለው መንገድ ይሄ ነው ተብሎ ቢነገር ማጋነን አይሆንም እና ከዛ አኳያ ሊኖረው የሚችለውን ፋይዳ እንዴት አየኸው?
ያው በዋናነት እንግዲህ የዓለም ባንክም ከዚህ ከድጋፉ ጋር አያይዞ የወጣው መግለጫ የአይኤምኤፍም የሚያሳየው እንግዲህ ኢትዮጵያ ያሉባትን ይሄ ማክሮ ኢኮኖሚ ችግሮች በመቅረፍ በኩል ከዚህ ከገቢ አሰባሰብ ጋር ተያይዞ እንዲሁም ደግሞ መዋቅራዊ ችግሮች በኢኮኖሚ ውስጥ ያሉትን ለመፍታት ትልቅ እገዛ ይሄ የኢኮኖሚ ምርታማነት የማሳደግ ዓላማ አድርጎ ነው ድጋፉም የተደረገውና ከዛ አንጻር ትልቅ ጥቅም ነው የሚኖረው። እንግዲህ ኢትዮጵያ በአንደኛው ሀገር በቀል የኢኮኖሚ ማሻሻያ አሁን ወደ ሙሉ ትግበራ በገባውም ሁለተኛው ምዕራፍ የሀገር በቀል ኢኮኖሚ ማሻሻያ እንዲሁም የ10 ዓመቱ መሪ የልማት እቅድም ትልቅ ትኩረት የተሰጣቸው ዋና ዋና ጉዳዮች አሉ። አንዱ የኢኮኖሚ መዋቅራዊ ለውጥ ማምጣት ነው። በዚህ ረገድ የምናነሳው እንግዲህ በዋናነት የኢትዮጵያ ኢኮኖሚ መዋቅሩ ቅድም እንዳነሱት ባልደረቦቼም በዋናነት ግብርናው ከፍ ያለ እድገት አለው። የአገልግሎት ዘርፉም ይሄ ሆቴል ላይ ለምሳሌ ንግዱ እንዲሁም ኮንስትራክሽን በጣም እያደጉ ነበረ። በአንጻሩ ደግሞ በደንብ ማደግ ይሄ መዋቅራዊ የኢኮኖሚ ለውጥ ለማምጣት በጣም ወሳኝ የሆነው የኢንዱስትሪው ዘርፍ በሚፈለገው ይሄ በተለይ አምራች የሚባለው የኢንዱስትሪው ዘርፍ አላደገም ነበረ። ከዚህ አንጻር መዋቅራዊ ለውጥ ማምጣት ስለሚገባ ነው ይሄ ማሻሻያም ተግባራዊ እየተደረገ ያለው። እንግዲህ ኢንዱስትሪው ሲያድግ ከውጭ የምታስገባውን በሀገር ውስጥ አሁን በሀገር በቀል የኢኮኖሚ ማሻሻያ በተለይ ይሄ የኢትዮጵያ ታምርት ተግባራዊ የተደረገው በ2013 አካባቢ ጠቅላይ ሚኒስትር አብይ አህመድ ይፋ ያደረጉት ማለት ነው። ወደ ሚያዝያ ወር ላይ እሱ ትልቅ ለውጥ አምጥቷል። በየዓመቱ እስከ 2 ቢሊዮን ዶላር የውጭ ምርትን መተካት እየተቻለ ነውና ትልቅ ልምድ የተገኘበት ነው። ይሄንን በአግባቡ ማስቀጠል ከተቻለ ትልቅ ለውጥ ያመጣል። ይሄ አንዱ ከመዋቅራዊ የኢኮኖሚ ለውጥ ጋር የሚያያዝ ነው። ሌላው የ fiscal policy ነው። ኢትዮጵያ እንግዲህ አሁን ለወጪ ለበጀት ከምታወጣው ወጪ በሀገር ውስጥ ገቢ የሚሸፈነው አነስተኛ ነው። ገቢ የሚሰበሰበውም ገቢ ከጥቅል ሀገራዊ ምርት 7% ነው።
ከዚህ በፊት የነበረው
ይሄ ከአፍሪካ በጣም ዝቅተኛ ነውና እንግዲህ በዚህ በሁለተኛው የሀገር በቀል ኢኮኖሚ ማሻሻያ ወደ 11% ለማሳደግ ትልም ተይዟልና እነዚህ ዓለም አቀፍ የልማት አጋሮችም ይህንን በማስተካከል በኩል አሁን የሚያደርጉት ድጋፍ ትልቅ አስተዋጽኦ ይኖረዋል ማለት ነው። ሌላ የውጭ ንግድ ልማት ላይም ትልቅ ትኩረት ተሰጥቷል። አሁን በሚተገበሩት የልማት ፖሊሲዎች ማለት ነው። የውጭ ንግድ በተለይ የኢትዮጵያ አሁን ከ3 እስከ 4% ነው፣ ከ3 እስከ 4 ቢሊዮን ዶላር ነው በአመት የሚገኘውና ይህንን ከፍ ማድረግ፣ ይሄ ከምናወጣው ዶላር የምናስገባው ዶላር የተመጣጠነ እንዲሆንም ትልቅ ትኩረት ተሰጥቷልና ሚዛን ይሄ balance of payment የሚባለውን በማስተካከል በኩል ትልቅ አስተዋጽኦ ይኖረዋል።
ሚዛናዊ እንዲሆን፣ አዎ ትክክል ነው። እሱን ነገር ገፋ አድርገን እንድንሄድበት ፍላጎቴ ነው። ለመሆኑ የማክሮ ኢኮኖሚ ማሻሻያ ትግበራ ፖሊሲ ይዞት ሊመጣ የሚችለው እድልና ተስፋ በረከቶች የትኞቹ ናቸው የሚል ጥያቄ ይነሳል። ብሔራዊ ባንክ የባንኮችን አቅም ከፍ በማድረግ ረገድ የሙሉ ትግበራ ማክሮ ኢኮኖሚ ከመምጣቱ አስቀድሞ ኢንቨስትመንት ላይ የተሰማሩ ባለሀብቶች የተለያዩ ስራዎች እንዲሰሩ በማድረግ ረገድ ሲሰራቸው የቆዩ በርከት ያሉ ጉዳዮች ነበሩ። አንደኛውን እንኳን ለማንሳት ብንችል የዶላር ምንዛሬ ወይ ደግሞ ገበያ በገበያው ይወሰናል የሚል ነው። ከዚህ በፊት በእርግጥ እንደዚህ ያሉ አጥር ያላቸው ወይ ደግሞ ታጥረው የቆዩ የውጭ ገበያን ምንዛሬ በገበያው እንዲወሰን ያላደረጉ እንደነ ኤርትራ፣ ሰሜን ኮሪያ የመሳሰሉ ሀገራት በኢኮኖሚያቸው ከፍተኛ የሆነ ችግር ሲያጋጥማቸው አይተናል በታሪካቸው። እንደነ ቻይና ደግሞ 1970ዎቹ ጀምሮ እንደዚህ ያለው ውሳኔ ላይ በመወሰናቸው በገበያ እንዲወሰን፣ ኢንቨስትመንቱ በባለሀብቶች እንዲመራ ወይ ደግሞ በአምራቾች እንዲመራ በማድረግ ረገድ የሄዱበት ርቀት ቻይናን እዚህ ያደርሷታል። እነ ጃፓንን፣ ሰሜን ኮሪያ፣ እሱ ደቡብ ኮሪያ እንደዚሁም ደግሞ የእስያ ፓሲፊክ ቀጠና ሀገራት ኢኮኖሚያቸው እንዲመነደግ ያደረገበትን ታሪክ ማንሳት እንችላለን። አያል ወደ አንተ ልምጣ። የማክሮ ኢኮኖሚ ሙሉ ማሻሻያ ትግበራው ገቢራዊ መሆኑ ይዞት ሊመጣ የሚችለው ሀሳቦች ትናንትና በሰፊው ስናያቸው ነበረ። እሱን ጉዳይ ትንሽ አዳጊ አድርገን ልናነሳው ብንችልና የተዘጋጁ ጉዳዮችን አንተ ብታቀርብልን ከዛ ደግሞ ተመልሰን መጠን የተለያዩ ሀሳቦችን ልናነሳ ብንችል ለውይይታችን ጥሩ መነሻ ይሆናል ብዬ ስላሰብኩኝ ነው።
መልካም፣ እንግዲህ ኢትዮጵያ ወደ ሙሉ የማክሮ ኢኮኖሚ ትግበራ የገባችው በተለይ ሰሞኑን የብሔራዊ ባንክ ገዢው ይፋ ያደረጉት አንዱ የውጭ ምንዛሬ ግብይት በነፃ ገበያ ይመራል ወይም ገበያው ይመራዋል የሚለው አንዱ ትልቁ በአገር ደረጃ የወጣው፣ ቅድም አንተ እንደገለጽከው ምንዛሬዎች በብሔራዊ ባንክ በሚቀመጥላቸው ተመን ሳይሆን ገበያው በሚመራው ተመን ይሸጣሉ፣ ይለወጣሉ የሚለው አንዱ ትልቁ በሀገር ደረጃ ይሄ ምንድነው የምትለው breakthrough የምትለው የ macroeconomic ለውጥ ነው፣ እምርታዊ ለውጥ የምትለው ነው።
እምርታዊ ለውጥ ልንለው እንችላለን።
ይሄ ለምን ሆነ የሚሉ የተለያዩ ጉዳዮች ተነስተዋል። የብሔራዊ ባንክ ገዢውም ሲያነሱት የነበረው እስካሁን ኢትዮጵያ ይሄ በተለይ በውጭ ምንዛሬ ጫና ወይስ በዕዳ ጫና ውስጥ የነበረች ሀገር ናት። አምራች ኢንዱስትሪው በውጭ ምንዛሬ እጥረት ምክንያት paralyzed ሆኗል፣ ማምረት አቁሟል። የ private sector ኡ በውጭ ምንዛሬ እጥረት ምክንያትና በእሱን ለማግኘት በሚደረግ ረጅም ቢሮክራሲ የማምረት አቅሙ ተዳክሟል። በተለይ እነዚህ ተኪ ምርቶችን የሚያመርቱ አምራች ኢንዱስትሪዎችም በዚህ ዘርፍ በጣም የተጎዱ ናቸው። ስለዚህ የብሔራዊ ባንክ የዶላር ምንዛሬን ተመን ይዞ መቆየቱ በሀገር ኢኮኖሚ ላይ አሁን ኢትዮጵያ ባለችበት የእድገት ደረጃ ላይ አዋጭ አይደለም። ስለዚህ የውጭ ምንዛሬ ተመንን ወደ ገበያው ማድረግ ለኢትዮጵያ የኢኮኖሚ እድገት ተጨባጭ ወቅት ነው። አሁን ሀገሪቱ ያለችበት ሁኔታ ይሄንን demand ያደርጋል ወይም ይፈልጋል።
አሃዛዊ መረጃዎችን እንጋራ። አያ
አሃዛዊ መረጃ ከዚህ ከ IMF ድጋፍ ጋር ተያይዞ፣ ቅድም አንተ ካነሳኸው የድጋፍ ጋር ተያይዞ ይሄን ለመደገፍም ዓለም አቀፉ የገንዘብ ድርጅት ይሄን ለመደገፍ ቀጥታ ድጋፍ ነው ያደረገው።
የIMF ድጋፍ
በተለይ የብድር የረጅም ዓመት ድጋፍ አድርጓል። እሱን ሀሳብ ላንሳና ተመልሰን እንወያያለን።
መልካም፣ ሰፊ ጉዳዮች የሚነሱበት ይመስለኛል። ድህነት ቅነሳ ላይ፣ የስራ እድል ፈጠራ፣ ኢንቨስትመንት፣ የሀገሪቱን መዋቅራዊ የምጣኔ ሀብት ሽግግር ከነበረበት ከፍ ከማድረግ አኳያ እነዚህን ነገሮችም ልታነሳ ትችላለህ።
እንግዲህ ቅድም አንተ የዓለም አቀፍ World Bank Group የሰጠውን የብድርና የስጦታ ገንዘብ አስመልክተህ ያቀረብከው data አለ። እንግዲህ ከዚህ ቀደም ብሎ ከ World Bank ቀደም ብሎ ዓለም አቀፉ የገንዘብ ድርጅት ወይም IMF ለኢትዮጵያ የ3.4 ቢሊዮን ዶላር የብድር አቅርቦት አዘጋጅቷል። ለመሆኑ ምንድን ናቸው? እስኪ እውነታዎችን እናያቸው። ምንድን ነው ይሄንን ብድር ሲለቅ ምን መነሻ አድርጎ ነው የሚሉን ሀሳቦችን እናንሳ። እንግዲህ ብድሩ በዋናነት የ IMF ብድር በተራዘመ ጊዜ የሚከፈል ብድር ነው። ብድሩ በ4 ዓመት ውስጥ የሚለቀቅ ነው። በ4 ዓመት ውስጥ የሚለቀቅ ነው። በ1 ቢሊዮን ዶላሩ ከዚህ መካከል ከ3.4 ቢሊዮን ዶላሩ መካከል 1 ቢሊዮን ዶላር በአስቸኳይ የሚለቀቅ ነው። ለምንድን ነው በአስቸኳይ ለመልቀቅ የወሰነው IMF? በአስቸኳይ ለመልቀቅ የወሰነው ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ትግበራ ከመግባቷ ጋር ተያይዞ በዚህ መካከል ሊፈጠሩ የሚችሉ መንገራገጮችን ለመደገፍ ይህ 1 ቢሊዮን ዶላር በቅርብ እንደሚለቀቅ IMF ከትናንት በስቲያ ያወጣው statement ያመለክታል። እንግዲህ የተራዘመ ብድር ማለት ረጅም ጊዜ የቆየ የ balance of payment ችግር ላለባቸው ሀገራት የሚሰጥ የብድር አይነት ነው። በነገራችን ላይ IMF የለቀቀው የ3.4 ቢሊዮን ዶላር ይሄ balance of payment ማለት የወጪና የገቢ balance ኣቸው ደካማ ለሆኑ ሀገራት የሚሰጥ፣ ኢትዮጵያም ለረጅም ዓመታት በብድር ጫና ውስጥ የነበረች ሀገር ከመሆኗ ጋር ተያይዞ ያንን ፋታ የሚሰጥ የብድር ፓኬጅ ነው ያቀረበው። ሌላው ዝቅተኛ ገቢ ላላቸው ሀገሮች የሚሰጥ የብድር አይነት ነው IMF ለኢትዮጵያ የሰጠው። ብድሩ ለመካከለኛ ጊዜ የሚሰጥ ተብሎ ነው ብዙ ጊዜ የሚታወቀው። መካከለኛ ጊዜ እንግዲህ 10 ዓመት፣ 20 ዓመት፣ 30 ዓመት የሚል የጊዜ መጠን አለው የመመለሻ ጊዜው ማለት ነው። ብድሩን በድህነት ቅነሳና እድገት trust ስር የሚገኙ ሀገራት የሚሰጥ ነው። ይሄ እድገት trust ማለት ድጋፍ የሚሹ የህብረተሰብ ክፍሎች ላሉበት ማህበረሰብ ለሚሰጥ ሀገራት የሚሰጥ ብድር ነው። ስለዚህ ብድሩ 3.4 ቢሊዮን ዶላር ነው። ቅድም እንደነገርኩህ 1 ቢሊዮን ዶላሩ ወዲያውኑ የሚለቀቅ ነው። እንግዲህ ይሄ 3.4 ቢሊዮን ዶላሩ በ4 ዓመት ውስጥ ለኢትዮጵያ ተሰጥቶ ይጠናቀቃል። የሚመለስበት ጊዜ ግን በረጅም ጊዜ እንዲመለስ አድርጎ ነው ብድሩን ያዘጋጀውና ይሄን ወደ ተሟላ የማክሮ ኢኮኖሚ ትግበራ ስትገባ ሀገሪቱ በውጭ ምንዛሪ አቅርቦት ላይ ችግር እንዳይፈጠር ይሄ የ3.4 ቢሊዮን ዶላር IMF ያቀረበው ቅድም World Bank ያቀረበው ተጨማሪ ማለት ነው ትልቅ ፋታ የሚሰጥ፣ ኢኮኖሚ የሚያነቃቃና ኢኮኖሚን stable የተረጋጋ እንዲሆን የሚያስችል የብድር መጠን ነው ያጸደቀው የ IMF Group ማለት ነው። እንግዲህ ቁልፍ ፖሊሲዎቹ ምንድን ናቸው? IMF ያወጣው እንግዲህ በገበያ ወደሚወሰን የምንዛሬ ዋጋ ሄዳለች። ቅድም ስንነጋገርበት የነበረው ኢትዮጵያ የውጭ ምንዛሬ በገበያ እንዲመራ ውሳኔ ያስተላልፏል የኢትዮጵያ መንግስት። ስለዚህ ይህ የምንዛሬ በገበያ ወደሚወሰን የምንዛሬ ዋጋ ስንገባ ይሄንን በተገቢው መልኩ ለመምራት የሚያስችል የብድር ፓኬጅ ነው ወይ የብድር አይነት ነው። ሌላው የዋጋ ግሽበትን ይዋጋል ይሄ የብድር አቅርቦት። ምክንያቱም አሁን ይሄ በገበያ የሚመራ የውጭ ምንዛሬ ተመን ለአጭር ጊዜ ውስጥ በዋጋ ላይ የራሱን ተጽዕኖ ያደርሳል። ምንም ይሄ በብዙ ሀገሮች የተሞከረ ነው። ነገር ግን ለአጭር ጊዜ ነው ይሄ የሚመጣው። ለአጭር ጊዜ መሆኑ ጋር ተያይዞ የዋጋ ግሽበትን በዋናነት የሚዋጋ የብድር ፖሊሲ ነው። የሀገር ውስጥ የገንዘብ ምንጮችን ማሰባሰብ ያስችላል። ይሄ የብድር መጠን የዕዳ አከፋፈል ዘላቂነትን መመለስን ያስችላል። የኢንተርፕረነሮችን የገንዘብ አቅም ያጠናክራል ይሄ የብድር ፓኬጅ። ስለዚህ ብድሩ ብዙ ማዕቀፎችን የያዘ ለብዙ አገልግሎቶች የሚውል ትልቅ የገንዘብ መጠን ነው ብሎ መውሰድ ይቻላል። እንግዲህ ተጨማሪ ምን ጥቅሞች አሉት ይሄ ብድር ነው አንዱ የ IMF ካወጣው መግለጫ ከልማት አጋሮች የሚገኘውን የገንዘብ አቅርቦት ያፋጥናል። IMF ከትናንት በስቲያ ይህንን ብድር ከለቀቀ በኋላ በርካታ በ World Bank ያሉ group ኦች የብድር አቅርቦት እንትን ብለዋል። ስለዚህ አንዱ ተጨማሪ ጥቅም ከልማት አጋሮች የሚገኘውን የገንዘብ አቅርቦት ያሻሽላል የሚል አብሮ የወጣ መግለጫ ነው። ከዛ የዕዳ restructuring እንዲሳካ ያግዛል። ዕዳ restructuring ማለት ምን ማለት ነው? ለምሳሌ የነበሩ ዕዳዎች በረጅም ጊዜ እንዲከፈሉ፣ ወለዳቸው እንዲቀንስ፣ ተጨማሪ ብድሮች እንዲገኙ የሚያስችል የዕዳ restructuring እንዲሳካ የሚያስችል የብድር ፓኬጅ ነው IMF ያቀረበው። ሌላው አካታች እድገትን ያረጋግጣል። አካታች ማለት ምን ማለት ነው? እንግዲህ በዚህ የማክሮ ኢኮኖሚክ ሙሉ ትግበራ ወቅት የተለያዩ የህብረተሰብ ክፍሎች ጉዳት ሊደርስባቸው ይችላል። በተለይ ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች በዚህ ለውጥ ላይ ሊያደርስባቸው የሚችለውን ጫና ለመቀነስ ይህ የብድር አቅርቦት በጣም አስፈላጊ መሆኑን IMF ከመግለጫው ጋር አብሮ ያወጣው statement ነው። እንግዲህ አካታች እድገት ስንል ከትናንት ወዲያም ስንነጋገር በነበረው ሂደት ላይ የተለያዩ ድጋፎች ይደረጋሉ። ድጎማ የሚደረግባቸው የሸቀጦችም ይኖራሉና ለዛ የሚውል ጭምር ነው። እንግዲህ የአይኤምኤፍ managing director ክርስቲና ጆርጂቫ ይህንን መግለጫ ሲሰጡ ያስተላለፉት መልእክት አለ። አንደኛ፣ ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ መግባቷ ለኢትዮጵያ ትልቅ ቦታ የሚሰጠው ጊዜ ነው። ኢትዮጵያን በዚህ ወቅት ወደዚህ ደረጃ ስትገባ ይሄንን ሙሉ ትግበራ በተጨባጭ ወደ መሬት ወርዶ የዜጎችን ተጠቃሚነት እንዲያረጋግጥ የሚያስችል ድጋፍ ይደረጋል። ስለዚህ ለኢትዮጵያ ትልቅ ቦታ የሚሰጥባት ጊዜ ነው ያሉት። ሌላው ለትራንስፎርሜሽን ለውጥ ያላትን ጠንካራ ቁርጠኝነት ያሳየችበት ነው ኢትዮጵያ። ስለዚህ ኢትዮጵያ ወደ ኢኮኖሚዋን በ private sector ኡ ለመምራት የወሰደችውን አቋም በጣም ጠንካራ ቁርጠኝነትን የሚያሳይ ነው የሚል መልእክት ያስተላለፉት። የተነቃቃ፣ የተረጋጋ፣ ሁሉን ኢትዮጵያዊ ያሳተፈ የኢኮኖሚ እድገት ይረጋገጣል የሚል እምነት እንዳላቸው ነው ክርስቲና ጆርጂቫ በዚህ መግለጫ ያሳዩትና አይኤምኤፍ እነዚህን መግለጫዎች ጋር ነው የ3.4 ቢሊዮን ዶላር የብድር ፓኬጅ ወይም የብድር ሰነድ ለኢትዮጵያ ያቀረበው።
ግሩም ነው። ሰፊ ሀሳቦች የተካተቱበት ነው። የተወደዳችሁ፣ በቀጥታ ስርጭታችን እዚህ ሸጎሌ አካባቢ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘው ልዩ ወቅታዊ ዝግጅታችን በያላችሁበት እየተከታተላችሁ ነው። ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ የትግበራ ፖሊሲ መግባቷ ይዞላት የመጣውን የዓለም አቀፍ ትብብር፣ እርዳታ፣ ድጋፍ እንደዚሁም ደግሞ እየወጡ ያሉ መረጃዎችን እያጋራንበት ያለውን ጉዳይ እየተከታተላችሁ ነው። አያል እናመሰግናለን። ጌታቸው፣ ወደ አንተ ልምጣ እስኪ። እንግዲህ የሀገሪቱ መዋቅራዊ የምጣኔ ሀብት ሽግግር እውን በማድረግ ረገድ፣ በማጠናከር ረገድ ሊኖረው የሚችለውን ፋይዳ እንዴት አየኸው? አሁን እየተገኘ ካለው ብድር፣ ድጋፍ፣ እርዳታ አኳያ ማለት ነው።
አዎ፣ ቀደም ሲልም ያው ገልጸነዋል። ያው የኢትዮጵያ ኢኮኖሚ እንግዲህ ቀደም ሲል እኛም ባልደረቦቼም አንተም ሰለሞንም ስታነሳው እንደነበረው የመዋቅራዊ የኢኮኖሚ ሽግግር በጣም ወሳኝ የሚባል ነው በአንድ የኢኮኖሚ እድገት ውስጥ። የኢትዮጵያ ኢኮኖሚ እንግዲህ ቀደም ሲል እንዳነሳ ነው የተወሰነ ዘርፍ ነበረ ሲያድግ የነበረው፣ እድገቱን ዘላቂ አያደርገውም ሲባልም የነበረው። ይሄ ማሻሻያም ለትግበራው ዋና ምክንያት የሆነውም ይሄ ነው። ያው የኢትዮጵያ ኢኮኖሚ በዋናነት በውጭ ዕዳ ላይ የተመሰረተ እድገት ነበረ።
በብድር ላይ።
በእርግጥ እድገቱ ፈጣን ሁለት digit እድገትም ሲመዘገብበት የነበረ ነው። ግን መዋቅራዊ ለውጥ ስላልነበረው እድገቱ የሆነበት ቦታ ላይ ይገታ እንደነበረ የዓለም አቀፍ ተቋማትም ሲገልጹት፣ የለውጡ መንግስትም ወደ ስልጣን ሲመጣ ተረድቶት ይህንን ለማሻሻል ትልቅ ትኩረት ሰጥቶ የሰራበት ጉዳይ ነው። እንግዲህ መዋቅራዊ የኢኮኖሚ ሽግግር ስታደርግ እንግዲህ ብዙ ሀገራት ፈጣን ኢኮኖሚ የሚያስመዘግቡት በተለይ የኢንዱስትሪ ዘርፋቸው በፍጥነት ሲያድግ ነው። የኢትዮጵያ ኢኮኖሚ ግን በዋናነት ሲያድግ የነበረው ግብርናው ነው። ኢንዱስትሪው ከዛ ጋር በፍጥነት ሲያድግ አልነበረም። የአገልግሎት ዘርፉ በፍጥነት ሲያድግ ነበረ። ከአገልግሎት ዘርፍም ደግሞ በፍጥነት ሲያድግ የነበረው የንግድ ዘርፍና ይሄ ኮንስትራክሽን ምናምን የምንለው በእርግጥ የስራ እድል በመፍጠር በኩል መሰረተ ልማትን በማስፋፋት በኩል ትልቅ አስተዋጽኦ አድርጓል። ግን መዋቅራዊ የኢኮኖሚ ሽግግር ለማምጣት ዘርፎቹን ማሰባጠርም በተለይ ኢትዮጵያ የሰጠችው ትኩረት አለ ለአምስት የኢኮኖሚ ዘርፎች፣ በተለይ ማዕድንን ማንሳት ይቻላል፣ ግብርናን ማንሳት ይቻላል፣ ቱሪዝምን ማንሳት ይቻላል፣ እነዚህ አምራች ኢንዱስትሪውን ማንሳት ይቻላል።
አገልግሎት ዘርፉና
እና እነዚህ የኢኮኖሚ ዘርፎች የኢትዮጵያ ኢኮኖሚን ዘላቂነትና ተስፈንጥሮ ኢኮኖሚው እንዲያድግ በማድረግ በኩል ትልቅ አስተዋጽኦ ይኖራቸዋል በሚል በሀገር በቀል የኢኮኖሚ ማሻሻያውም ትልቅ ትኩረት ተሰጥቶባቸው ሲሰራባቸው የነበሩ ናቸው። በግብርናው ላይ የተገኘውን ስኬት ማንሳት እንችላለን። በስንዴ ልማት እንዲሁም በኩታ ገጠም የእርሻ ስራ ትልቅ ውጤት፣ መሬት ጾሙን ማደር የለበትም በሚል በተለይ ኮቪድ በፈተነን ወቅት ኢኮኖሚያችንን የትኛውን መሬት ጾም ማደር የለበትም በሚል በተሰራው ስራ የዛኔ የነበረውን ማዕበል ማለፍ ተችሏል ማለት ነው።
ተችሏል።
የኮቪድ ወረርሽኝ ያመጣውን ማለት ነው። እነዚህ ሁሉ ኢኮኖሚው መዋቅራዊ ለውጥ እንዲያመጣ የተሰሩ ስራዎች ናቸው ማለት ነው። በአምራች ኢንዱስትሪ የተመዘገበ አሁን ከጥቅል ሀገራዊ ምርት ያለው ድርሻ 5% አካባቢ ነበር። አሁን ወደ 9%፣ ወደ 10% እያደገ የመጣ፣ በአመትም እስከ 500 ሚሊዮን ዶላር ገቢ ያስገኘ ነው። ይሄ እንግዲህ ተስፋ ያለው መሆኑን በደንብ ከተሰራ ለውጥ ማምጣት የሚቻልበት መሆኑን የሚያሳይ ነው።
የሚያመላክት ነው። ግሩም ነው።
ሰለሞን፣
በሁናቸው እንግዲህ ኢትዮጵያ ያለፈችበት በተለይ ያለፉት 5-6 ዓመታት በዓለም አቀፍ ደረጃ የዩክሬን ሩሲያ ጦርነት ባለበት፣ እንደዚሁም የሁቲ ታጣቂ ኃይሎች ደግሞ በቀይ ባህር ዳርቻ አካባቢ ሲንቀሳቀሱ የዓለምን የንግድ ሚዛን እያዛቡ የነበሩበት፣ በምስራቅ አውሮፓ ላይ ያለው የንግድ እንቅስቃሴ እምብዛም ደግሞ እዚህ ግባ የሚባል እንቅስቃሴ ያልሄደበት ወይ ደግሞ በጣም የተቀዛቀዘበት ተቀያያሪና ተለዋዋጭ በሆነው የዓለም ጂኦፖለቲካ ኢኮኖሚ ውስጥ ደግሞ ያው ዳፋውም ለእኛም አይደለ መቼም ከሌላው ዓለም ተለይታ የምትኖርበት ሀገር የለም ኢትዮጵያ አይደል? እንደዚህ አይነት ሁናቴ ይፈጠራል ተብሎ አይታሰብም። ይሄ ሁሉ ካለፈ በኋላ 6 ዓመታትን በፈጀ ጊዜ ውስጥ በስድስተኛው ዓመት እንግዲህ ወደ ተሟላ የማክሮ ኢኮኖሚ እድገት የፖሊሲ ማሻሻያ ትግበራ ውስጥ ገብታለች። የአንድ ጥያቄ ቢነሳ ጥሩ ይሆናል ብዬ የማስበው የውጭ በጀትን በሀገር ውስጥ የመተካት ኢትዮጵያን ታምርት ልታነሳ ትችላለህ። እንደገናም ደግሞ የፋብሪካዎችን አቅም ከፍ እያለ ሲመጣ ኢንቨስተሮች ወይ ደግሞ በግሉ ባለሀብት ሊሰሩ የሚችሉ በርከት ያሉ የመሰረተ ልማት መዋለ ንዋዮች ወይ ደግሞ የኢኮኖሚ አንቀሳቃሽ ሞተሮች ልታነሳ ትችላለህ እና የፊስካል ፖሊሲውን በምን ደረጃ ይደግፈዋል ቢባል ምን ማለት እንችላለን?
በጣም ጥሩ። ቅድም ጌታቸው በተወሰነ መልኩ ካነሳቸው ሀሳቦች ልነሳና አሁን አንተ ወደ አነሳው ጥያቄ እመጣለሁ። የሀገር በቀል የኢኮኖሚ ማሻሻያው በተለይም ባለፉት ጊዜያቶች አንተም እንዳነሳኸው በተለይ ከኮቪድ ጋር ተያይዞ ኢኮኖሚው በጣም በዓለም አቀፍ ደረጃ ብዙ ጫናዎች በነበሩበት ውስጥ ተቋቁሞ አሁን ባለንበት ደረጃ ላይ ይገኛል። ግን በነዛ ጊዜያቶች ውስጥ ከዛ በፊት በነበረው ለምሳሌ ተረስተው የነበሩ ዘርፎች ነበሩ። እንደውም ምናልባት ቅድም ማህበራዊ ትስስር ገጾችን አይታችሁ ከሆነ ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው አንድ ያጋሩት ጽሁፍ ነበረ። ይህ ጽሁፍ ምንድነው? በቡና ላይ ያገኘነውን ስኬት በሻይ ቅጠል ልማት ላይም እንደግመዋለን የሚል አንዱ ለምሳሌ ቡና ላይ ነበር ኢትዮጵያ አንድ ቡና ቡና የሚል እናስታውሳለን እና ልጆቹ በኢትዮጵያ ሬዲዮ በተለይ እናስታውሰዋለን።
መዝሙር አለ
ስለዚህ ቡናን የውጭ ምንዛሬ አንዱ ግኝታችን ተብሎ የሚታሰበው ቡና ነው።
ያደግንበት ነው።
ስለዚህ የሻይ ቅጠል ምርት ልማትንም ወደዛ ስትገባ አንዱ የሰጠው ትኩረት ነው። ከዛ አቮካዶ ምርቶችን ማንሳት እንችላለን። ቅድም ጌታቸው እንዳነሳው የስንዴ ምርት ማንሳት እንችላለን። እነዚህ ተደፍረው ማያውቁ ግን ደግሞ ኢትዮጵያ ማሳካት የምትችላቸው ማለት ነው።
ጦም አደር መሬቶችም ራሱ በገፍ ወደ እርሻ እንዲገቡ በማድረግ በኩል
በትክክል እነዚህ ሁሉ የመጡት ስኬቶች በተለይ አንዳንዶቹ ተዘንግተው የነበሩት ለምሳሌ ትናንትም አንስተን እንደነበረው ቅድም ጌታቸውም ትንሽ ነካ እንዳደረገው የአምራች ዘርፉ ላይ ምንም አይነት ለምሳሌ ግብርና መር ስራዎችን ነው ሲከናወን የነበረው። ግብርና ለኢንዱስትሪ አገልግሎቱ በራሱ እየሄደበት ስለነበር ማለት ነው። ሌሎቹ ግን ብቻውን ግብርና እንዲመጣ ነበር እና ለምሳሌ ማዕድናት ላይ የነበሩ ስኬቶች እንዲያውም የማዕድን ዘርፉ እኮ እያሽቆለቆለ ሲመጣ ነበር። እንደምናስታውሰው በጣም ከፍተኛ ደረጃ ላይ ደርሶ የነበረ የውጭ የአሜሪካን ዶላር የሚገኝበት የነበረው ግን መጨረሻ ላይ ወደ 250 አካባቢ ቁጥሩን exact ቁጥር ባይሆንም ግን ወደዛ አካባቢ የወረደበትን ማንሳት እንችላለንና ዘርፎቹ አንዳንዶቹ በጣም ከነበራቸው እየወረዱ ለምሳሌ የወርቅ አቅርቦትን ለብሔራዊ ባንክ ሲቀርብ የነበረውን ማንሳት እንችላለን።
እስከ 700 ሚሊዮን ዶላር
እነዚህ ሁሉ የነበሩ ጫናዎችን አስተካክሎ የመጣ ነው የሀገር በቀል ኢኮኖሚ ማሻሻያውና ቅድም አንድ አሃዝ አንስቼ ነበር። ለምሳሌ ከኢንዱስትሪ በተለይም የማኑፋክቸሪንግ ዘርፉ በዚህ በሀገር በቀል ኢኮኖሚ ላይ ኢንዱስትሪው በተናጠል ሲታይ ከጠቅላላ የሀገር ውስጥ ምርት የሚኖረው ድርሻ በ2012 በጀት ዓመት ወደ 6.9% ነው። ነገር ግን ይሄ በዚህ በሀገር በቀል ኢኮኖሚ ማሻሻያውና በሙሉ የማክሮ ኢኮኖሚ ፖሊሲው ትግበራ ወቅት ድርሻው ወደ 17.2% ያድጋል። አንዱ ማሳያው ለምሳሌ አቁሞ የነበሩ ኢንዱስትሪዎች ወደዚህ ምርት ይገባሉ ማለት ነው። ስለዚህ የኤክስፖርት ምርታችንም በዛ ደረጃ ያድጋል። እንደምናስታውሰው ለምሳሌ ትልልቅ የብረት ፋብሪካዎች አሉ፣ የሲሚንቶ ፋብሪካዎች ለምሳሌ ለሚ ናሽናል ሲሚንቶን በዚሁ አጋጣሚ ማንሳት እንችላለን። ለሚ ናሽናል ሲሚንቶ ሲጠናቀቅ የሀገሪቱን የሲሚንቶ አቅርቦት 50% ይሸፍናል ተብሎ ይጠበቃል አይደል? ስለዚህ ከውጭ ኤክስፖርት ማድረግ ትችላለህ።
ከዛም አልፎ ኤክስፖርት ማድረግ
ስለዚህ ሌሎች እነ ሙገር፣ እነ ደርባ፣ ሌሎች የሲሚንቶ ፋብሪካዎች ሲደመሩ ደግሞ የኢትዮጵያ የሲሚንቶ አቅርቦት ፍላጎቱን ማጣጣም የምትችልበትን ስርዓት ትገነባለህ ማለት ነው። ከዛ ውጭ ግን ቅድም አንተ ወዳነሳኸው ለምሳሌ የመንግስት ወጪና እንዲሁም ደግሞ ገቢ የተመጣጠነ እንዲሆን ነው አንዱ የዓለም ባንክም የአይኤምኤፍም ድጋፎች። እነዚህ ላይ ደግሞ ድጋፍ ማድረግ ትግበራውን ደግሞ በተሳለጠ መልኩ እንዲሄድ ማገዝ ነው። ስለዚህ አንዳንድ ጊዜ በተለይ ለምሳሌ የራሳችን ወጪ በራሳችን ገቢ እንሸፍናለን እንላለን። እሱን ለማድረግ ግን ትናንትም እንዳነሳነው የኢትዮጵያ ምጣኔ ሀብታዊ ግዝፈቱ ሲታይ ኢኮኖሚ ግዝፈቱ ሲታይ ከምስራቅ አፍሪካ አንደኛ ሆኖ ከአፍሪካ ደግሞ በሶስተኛ ደረጃ ከሰሃራ በታች ከሚገኙ ሀገራት ማለት ነው። በዛ ደረጃ እየተገኘ ግን ደግሞ የራሳችን ወጪ እንኳን መሸፈን አላስቻለንም። የምንሰበስበው ገቢ ኢኮኖሚው ግዙፍ ነው። ስለዚህ አሰባሰብ ስርዓታችን ድክመት አለበት ማለት ነው። የሀገር በቀል ኢኮኖሚ ማሻሻያው ከተተገበረ ጀምሮ የመጡ ለውጦች አሉ። ለምሳሌ ዘንድሮ የገቢዎች ሚኒስቴርን የተሰበሰበውን ገቢ ማንሳት እንችላለን። 2012 ሲተገበር የነበረውና አሁን ያለው ማንሳት እንችላለን። ለውጦች አሉ፣ ግን ደግሞ በቂ አይደለም። ስለዚህ የራስን ወጪ በራስ ገቢ ለመሸፈን አሁንም ተጨማሪ ስራዎች ያስፈልጋሉ። በዛ ነው የራስክን ወጪና ገቢህን አስተካክለ የማክሮ ኢኮኖሚ ፖሊሲውን ሙሉ ትግበራ ወይም ውጤታማ ማድረግ የሚቻለው የሚል
ከዚህ ጋር
ግሩም ነው።
ሀሳብ አለ።
ግን ለማንሳት የገቢ አሰባሰብህ ውጤታማ ሲሆን እንግዲህ ኢኮኖሚ የሚያመነጨውን ገቢ መሰብሰብ ካልቻልክ ወጪህ ከፍ ይላል። ገቢህ አነስተኛ ከሆነ ደግሞ የበጀት deficit፣ የበጀት ጉድለት የምንለው ይከሰታል። ያ ደግሞ መንግስት በቂ ገቢ ባለመሰብሰቡ ምክንያት ገንዘብ እንዲያትም ነው የሚያደርገው።
ይከሰታል፣
ገንዘብ ሲታተም ደግሞ ያው ከብሔራዊ ባንክ ተበደረ ማለት ያው ገንዘብ ታተመ ማለት ነው። ገንዘብ ታተመ ማለት ገበያ ውስጥ በስፋት ይሰራጫል፣ የዋጋ ንረትንም የሚያባብስ ነው የሚሆነውና ከዛ አንጻር የውጤታማ የገቢ አሰባሰብ ይሄ fiscal policy ላይ የሚደረገው ማሻሻያ የገቢ አሰባሰብህን ውጤታማ በማድረግ የበጀት ጉድለትን እንድትከላከል የሚያደርግ፣ የዋጋ ንረትንም በዛው እንድትከላከል የሚያደርግ፣ የልማት ስራዎችንም ውጤታማ efficient በሆነ መልኩ እንድትመራ
ይሰራጫል፣ እንድትከውን
በነገራችን ላይ
የሚያስችል ነውና ከዚህ
የሚያስችል።
ጌታቸው አሁን ያነሳው
አንጻር
አዩ ወደ አንተ
ይሄ
ከፍተኛ ጥቅም አለው።
ልምጣ።
ከ fiscal policy ጋር ተያይዞ መንግስት ከብሔራዊ ባንክ እንዳይበደር ህግም ወጥቷል። መንግስት ኢኮኖሚ ከሚያመነጨው ገቢ ሰብስቦ የወጪውን expenditure ኡን መሸፈን አለበት ነው አንዱ አቅጣጫ። እና ከትግበራው ጋር ተያይዞ ከዚህ ከሀገር በቀል የኢኮኖሚ ማሻሻያው ትግበራና ወደ ሙሉ ማክሮ ኢኮኖሚ ትግበራ ጋር ተያይዞ አንዱ መንግስት ከብሔራዊ ባንክ የሚበደረውን ገንዘብ limit ማድረግ፣ መቀነስ፣ የሚበደርበት ሁኔታ አለ፣ ግን limit ተደርጎ በህግ እንዲከለከል እንዲወሰን ተደርጓልና ይሄ አንዱ ትልቅ ማሻሻያ ነው።
እንዲወሰን ማለት
ይሄ በትልቁ inflation ይቀንሳል። እንደተባለው የመንግስት ወጪ በበዛ ቁጥር፣ የመንግስት ኢንቨስትመንት በበዛ ቁጥር፣ የመንግስት ፕሮጀክቶች ብቻ በበዙ ቁጥር በዋናነት የገንዘብ መንግስት የሚለቅ ከሆነ በገበያው ላይ የሚኖረው የገንዘብ መጠን እየጨመረ እነዚህ ገንዘቦች ትንሽ ሸቀጦችን እያሳደዱ የ inflation ይፈጥራል፣ በዜጎች ላይ ጫና ይፈጥራል። አንዱ ማሻሻያው ይሄ ነው። እነዚህ ብድሮችም አንዱ ይህንን balance የማድረግ ነው። በተለይ በመንግስት በጀት ላይ ድጎማ የሚደረገው የውጭ ምንዛሬ አሁን የተሰጠው ብድር በየዓመቱ 2 ቢሊዮን ዶላር ለመንግስት በጀት ድጎማ ይደረጋል። ይሄ ማለት መንግስት ከብሔራዊ ባንክ እንዳይበደርና የ fiscal ፖሊሲውን ለማስተካከል ሁነኛ መፍትሄ ተደርጎ የተወሰደው አንዱ እሱ ነው። በዚህ ሂደት ግን የገቢ የመሰብሰብ አቅማችንን መጨመር አለብን፣ እንደ ሀገር መጨመር አለብን። እንግዲህ ቅድም ከምስራቅ አፍሪካ ያልከው የምስራቅ አፍሪካ ሀገራት በሙሉ ተደምረው GDP ያቸው ተደምረው የኢትዮጵያ GDP ብቻውን ይበልጣል። የስድስት የምስራቅ አፍሪካ ሀገራት GDP ተደምሮ የኢትዮጵያ GDP ብቻውን ይበልጣል። ይሄ በጣም ትልቅ ግዙፍ ኢኮኖሚ ነው። So የታክስ ስርዓታችን፣ የገቢ አሰባሰባችን ስርዓታችንን መጨመር ግድ ይላል። ወደ ታክስ ያልገቡ informal sector የሚባሉ፣ ኢመደበኛ የሚባሉ የኢኮኖሚ ሴክተሮች ወደ ታክስ ስርዓት፣ ወደ ገቢ ማመንጨት ስርዓት መግባት አለባቸው። ለዚህ የሚያስችል የገቢ አሰባሰብ institution በጣም መጠናከር አለባቸው። በቴክኖሎጂ የተደገፈ የገቢ አሰባሰብ ስርዓት መፈጠር አለበት። እንደዛ ካልሆነ አሁንም ይህ ግዙፍ ኢኮኖሚ እያለ የምንሰበስባት ገቢ ወይም ግብር በጣም ትንሽ ሆና የምናወጣው ወጪ ደግሞ በጣም ከፍተኛ ከሆነ አሁንም የኑሮ ውድነቱ፣ የዋጋ ግሽበቱ በዚህ ደረጃ ሊቀጥል ይችላልና በተለይ መንግስት በገቢ አሰባሰብ ስርዓቱ ላይ ትልቅ ለውጥ ማምጣት አለበት። እና IMF ም እና World Bank ም ይሄንን ነው recommend የሚያደርጉት ወይም ማሳሰቢያ የሚሰጡት፣ ሀሳብ የሚሰጡት።
ምክረ ሀሳብ የሚሰጡት።
ይሄ መደረግ አለበት።
ቀደም ሲል
ከገቢ አሰባሰብ ጋር በተያያዘ በእርግጥ ትልቅ ውጤት ተመዝግቧል።
ለውጥ አለ።
እስከ 512 ቢሊዮን ብር ነው ዘንድሮ የተሰበሰበው።
550 ምናምን ሚሊዮን ብር እየተሰበሰበ ነው።
እንግዲህ 2010 አካባቢ ምን ያህል ሲሰበሰብ እንደነበረ 100 ቢሊዮን አካባቢ ነበር ሲሰበሰብ የነበረው። ትልቅ እመርታዊ ለውጥ ነው የመጣው።
ትክክል ነው። በአራት በአምስት እጥፍ የሚያደገበት ነው።
ያው ኢኮኖሚው 500 ቢሊዮን ብር መሰብሰብ ማለት እንግዲህ በዚህ በ5 በ6 ዓመት ውስጥ ይሄን ያህል ለውጥ ከተመዘገበ በኢኮኖሚ ውስጥ አሁንም በተለይ የግብር መሰረቱን ማስፋት ላይ መሰራት ያለባቸው ስራዎች፣ ኮንትሮባንድን መከላከል ላይ፣ እንዲሁም አሁን አያል እንዳነሳው ቀልጣፋ የሆነ የገቢ አሰባሰብን፣ የዘመነ የገቢ አሰባሰብ፣ በተለይ በቴክኖሎጂ የታገዘ የገቢ አሰባሰብን በመተግበር በኩል ብዙ መሰራት እንዳለበት፣ በተለይ የተጀመሩ ስራዎች አሉ። በእርግጥ ግን ደግሞ የበለጠ ስራ መሰራት እንዳለበት የሚያሳይ ነው። ሰለሞን፣
አዎ፣ ቀደም ሲል አያል ስታነሳ በአይኤምኤፍ ዋና ዲሬክተር የተሰጠውን መግለጫ በተለይ ኢትዮጵያ ወደ ተሟላ ሁሉን አካታች ወደሆነ እንቅስቃሴ እንድትገባ ጊዜው የእሷ ነው ወይ ደግሞ እውቅና የምንሰጠውን በዚህ ምክንያት ነው የሚል ነገር አንስተዋል። ድህነት ቅነሳ ላይ አሁንም ብዙ መስራት ያሉብን ጉዳዮች እንዳሉ ይሰማኛል። የስራ እድል ፈጠራ፣ ኢንቨስትመንትን ከዚህም በላይ ከፍ ማድረግ፣ ከምንም በላይ ግን ኢትዮጵያን የአፍሪቃ የብልጽግና መታያ መስታወት ለማድረግ የሚካሄደውን ርቀት ከፍ እንደሚያደርገው ይታመናል ተብሎ ይጠበቃል። መበልጸግ ማደግ የሰው ልጆች ውጤት ነው። የትኛውም ዓለም ላይ ያሉ ሀገራት በሰው ልጆች የሚመሩ ናቸው። ከአሜሪካ እስከ አውሮፓና እስያ ድረስ ያሉ ሀገራት የሰው ልጆች ውጤቶች ናቸው። የከተማዎች እንደዛ ማደግ፣ በኢኮኖሚ መፈርጠም፣ በወታደራዊ ጉዳዮች ሀያል ሆኖ ፊት ለፊት መምጣት ምናምን መቼም የሀገራት ተሞክሮን ስናይ ሰዎች ነው እዚህ ደረጃ። So ኢትዮጵያ በአፍሪካ የብልጽግና ማማ እንድትሆን ወይ ደግሞ የአፍሪካ የብልጽግና እድገት መታያ እንድትሆን፣ ምልክት እንድትሆን መንግስት እቅድ ይዞ እየሰራበት ያለ አንድ ሁነት አለ። እሱን በማሳካት ረገድስ ምናልባት ሊገኝ የሚችለውን ብድር፣ እርዳታ ለተራዘመ ጊዜም ለአጭር ጊዜም ለመካከለኛ ጊዜም ሊመለስ የሚችለውን ኢኮኖሚ በአንድ ላይ አቀናጅቶ በመምራት በኩል ይህን እቅድ ማሳካት ይቻል ይሆን ሁናቸው?
ጥሩ ሀሳብ ነው። ቅድም አንተ ጥሩ በደንብ ነው የገለጽከው። ለምሳሌ በዓለም አቀፍ ደረጃ የሚገኙ ሀገራት ያነሳቸው ትልልቅ የምንላቸው ሀገራት በኢኮኖሚያቸው ጠንካራ ስለሆነ ነው። ለምሳሌ አሜሪካን አነሳ፣ ቻይናን አነሳ። ለምሳሌ ቻይና ቅድም አንስታል፣ በ1970 እንደ አውሮፓውያን አቆጣጠር የራሷን ምርታማነትን ከመጨመር ጋር ተያይዞ ልክ ኢትዮጵያ እንደወሰደችው አይነት የኢኮኖሚ ማሻሻያ ፖሊሲዎችን ወስዳለች። ግን የነበራት የምርታማነት አቅም ምን ደረጃ ነበር የሚለውን ታሳቢ ተደርጎ ማለት ነው። ኢትዮጵያም አሁን የወሰደቻቸው የኢኮኖሚ ማሻሻያ ፖሊሲዎች አንድም ኢትዮጵያ የምስራቅ አፍሪካ ሳይሆን የአፍሪካ የብልጽግና ተምሳሌት ለመሆን የወጠነችውን ራዕይ ለማሳካት ነው። አንተም እኔም ማንም ሰው ይፈልጋል የበለጸገች ኢትዮጵያ እውን እንድትሆን የማንም ፍላጎት ነው፣ የሁላችንም ፍላጎት ነው።
በእርግጥም
ግን ደግሞ እሱን ለማምጣት ቁርጠኝነት ይጠይቃል። ለምሳሌ የዓለም አቀፉ የገንዘብ ተቋም የIMF managing director ም የተናገሩት በጽሁፋቸው ላይም ወይም በመግለጫው ላይም ያደረጉት ይሄ የኢትዮጵያ transform ለማድረግ የወሰነች ቁርጠኛ ውሳኔ ነው የሚል ሀሳብ አንስተዋል። ስለዚህ ይህንን ለመወሰን ብዙም ሊያጋጥሙ የሚችሉ ፈተናዎች ይኖራሉ፣ መወጣት የሚኖርብህ ፈተናዎች ይኖራሉ። እነዛን ፈተናዎች ተቋቁሞ ግን ኢኮኖሚው መድረስ ያለበት፣ ማደግ ያለበት፣ ኢትዮጵያ መድረስ ያለባት ደረጃ ላይ እንድትደርስ ቁርጠኛ የሆነ ውሳኔ ያስፈልጋል። እዛ ላይ አይተው ከሆነ አንዱ የተረጋጋ ኢኮኖሚ ለመገንባት ነው። ስለዚህ እስካሁን የነበረው ኢኮኖሚ ያው እጅ ወይም ደግሞ የሆነ ነገር ተሰበረ ስትለው እሱን ለመጠገን የሚወስድብህ ጊዜ አለ።
እውነት ነው።
የኢትዮጵያ ኢኮኖሚም የተሰበረ ኢኮኖሚ ነው የነበረው ሀገር በቀል ኢኮኖሚ ማሻሻያው ሲሰራ። ስለዚህ እሱን ለመጠገን ደግሞ የተሰሩ ስራዎች አሉ። በዛ ስኬቶች ተገኝተዋል። ስለዚህ ወደ የተሟላ ማክሮ ኢኮኖሚ ፖሊሲ ተገብቷል። ግን ደግሞ ይህንን ለማሳካት አሁን በIMF በኩልም በዓለም አቀፍ በ World Bank Group ም የተሰጡ ድጋፎች በተለይ ኢትዮጵያ የጀመረችውን ያሰበችውን የአፍሪካ የብልጽግና ተምሳሌት ለመሆን የወጠነችውን ራዕይ በማሳካት ረገድ ትልቁን ድርሻ ይጫወታል። የሀገር ውስጥ ምርታማነት ትናንት እንዳነሳነው ለምሳሌ ኢትዮጵያ የወጣቶች ሀገር ናት። ስለዚህ በጣም በርካታ የሰው ኃይል አለ ይህንን መስራት የሚያስችል። ከዛ ደግሞ በመረጃችንም ስናነሳው እንደነበረው ሰፊ የሆነ መሬት ባለቤት ናት፣ ለምርት የሚሆን ማለት ነው። እሱንን የግብርና ሴክተሩን በማዘመን ረገድ በርካታ ስራዎችን ማከናወን ይቻላል። ኢትዮጵያ በማዕድን ዘርፍ የተሻለ አቅም አላት፣ ግን አልተጠቀምንበትም። ስለዚህ እንደነዚህ አይነት ድጋፎችን መነሻ በማድረግ ምርታማነታችን ልክ እንደ ኢትዮጵያ ታምርት አይነት ንቅናቄዎችን የበለጠ በማጠናከር ብዙ ስኬቶችን ማምጣት ይችላል። ስለዚህ የዓለም ባንክም የIMFም ድጋፍ በተለይ የተሟላ የማክሮ ኢኮኖሚ ፖሊሲውን ወደ መሬት በማውረድ የኢትዮጵያን የብልጽግና ተምሳሌት እውን በማድረግ ረገድ ትልቅ የሆነ ሚና አለው የሚል እምነት አለኝ።
በእርግጥም
ከዚህ ጋር ግን ሊያያዝ የሚችለው የ10 ዓመቱ መሪ የልማት እቅድ በዋናነት የሀገር በቀል የኢኮኖሚ ማሻሻያ አንደኛው ምዕራፍም ሁለተኛው ምዕራፍም ሰው ተኮር የሆነ ልማት፣ ቁጥር ብቻ ሳይሆን ብልጽግናም ሲባል እድገትም ሲባል ይሄ GDP የምንለው እድገት አለ። እያንዳንዱ የሰው ልማት ላይ የሚሰራው ስራ ግን ትልቅ ትኩረት ተሰጥቶታል። ይሄ በ10 ዓመቱም መሪ የልማት እቅድ IMF ም World Bank ም እንግዲህ ያደረጉት ድጋፍ
Social development ይሉታል፣ ማህበራዊ ለውጥ።
አዎ፣ እነዚህ የልማት አጋሮች ያደረጉት ድጋፍም በዋናነት እንግዲህ ሁሉን አካታች የሆነ እድገት ላይ ኢትዮጵያ ውጤታማ እንድትሆን በዛ ላይ በልዩ ትኩረት የተደረገ ድጋፍ ነው። ከዚህ አንጻር እንግዲህ የ10 ዓመቱ መሪ የልማት እቅድ በእርግጥ ከዚህ በፊት የተገኙ ስኬቶች አሉ። እድገቱ በዋናነት ይሄ accumulation ሀብት ማካበት ላይ የተመሰረተ፣ ብድር ላይ የተመሰረተ ነበረ። ፍትሐዊነት ይጎለው ነበረ። እድገቱ እያንዳንዱ ዜጋ ጋር በመድረስ በኩል ፍትሐዊነት ይጎለው ነበረ። አሁን የ10 ዓመቱ የመሪ የልማት እቅድም ከኢኮኖሚ እድገት ባለፈ እያንዳንዱ ዜጋ የሚደርስ ብልጽግናን የማረጋገጥ ትልቅ ትኩረት ሰጥቷል። በተለይ ትምህርት ላይ፣ ጤና ላይ፣ መሰረተ ልማት ላይ የሚመዘገቡ እድገቶች፣ ከዚህ በፊት መንግስት ነበረ መሰረተ ልማትም ላይ የኢኮኖሚውን ዘርፍን በዋናነት የያዘው። አሁን ግን ኢኮኖሚውን በዋናነት የግሉ ዘርፍ ይምራው፣ መንግስት ደግሞ በዋናነት የዜጎችን ሕይወት በማሻሻል በኩል ትልቅ ትኩረት ሰጥቶ የሚሰራበት ነውና በዛው የግሉንም ዘርፍ እየደገፈ ማለት ነው። በዋናነት ትኩረቱ እዚህ ላይ ነው ብሎ ማንሳት ይቻላል።
አዩ፣ የሸቀጦችን የውጭ ንግድ እንቅስቃሴ በተመለከተ በምን አይነት ደረጃ ሊያስፈነጥረው ይችላል ነገርየው? አሁን እንግዲህ አብዛኞቹ ነገሮች ከፈትፈት ብለዋል። እኛም ፈታ ፈታ እያደረግን ለማየት የምንሞክረው ከዛ አኳያም ይመስለኛል። ብሔራዊ ባንክ ይዟቸው የነበሩ አጠቃላይ ማዕቀፎች ልክ የውጭ ምንዛሬ ተመንን እሱ ሲወስን እንደነበረው ሁሉ አሁን ደግሞ በገበያ ይወሰናል ብሎ ባንኮች እንደፈለጉ እንዲያደርጉት፣ እንደፈለጉ ሲባል ያው በክትትል በቁጥጥር ማዕቀፍ ውስጥ እንዳለ ሆኖ ታሳቢ ይደረግልኝ። እንደዚህ ያሉ ነገሮች ሲመጡ በተለይ የሸቀጦች የወጪ ንግድ እኛ የምንልከው በሀገር ውስጥ አምርተን ደግሞ ከውጭ ስናመጣ የነበረውን በተኪ ምርቶች እያለን አደለ የውጭ ምንዛሬን የምንቀንስበትን እድል በማስፋት ረገድ ሊኖረው የሚችለውን አንድምታ ማየት ይቻላል።
በትክክል እንግዲህ የብሔራዊ ባንክ የውጭ ምንዛሬ በገበያ እንዲተመን ሲያደርገው አንዱና በትልቁ ሊወሰድ የሚችለው በአገር ውስጥ ያሉ አምራች ኢንዱስትሪዎች የማምረት አቅማቸውን እንዲጨምር ለማስቻል ነው። የመጀመሪያው እንግዲህ እንደምናውቀው የኢትዮጵያ አምራች ኢንዱስትሪዎች ወይም ፋብሪካዎች አንዱ ማነቋቸው ለማምረት አንዱ ማነቋቸው ሌሎች ችግሮች እንዳሉ ሆነው አንዱ የውጭ ምንዛሬ ፍላጎት ችግር ነው። በዚህ ምክንያት በኢንዱስትሪዎች አምርተን የምንሸጠው ሸቀጥ ወደ ውጭ የምንልከው ሸቀጥ እጅግ በጣም ዝቅተኛ ነው፣ ከ4 ከ6 ቢሊዮን ዶላር የማያንስ። ነገር ግን እኛ ከውጭ የምንገዛው የውጭ ሸቀጦች እስከ 18 20 ቢሊዮን ዶላር የሚደርስ ትልቅ gap ያለበት የወጪና ንግድ imbalances ወይም ሚዛናዊ ያልሆነ የወጪና የገቢ ንግድ ነው ያለብን። ይሄ በሀገር ውስጥ ያለን የማምረት አቅም እጅግ ደካማ መሆኑ ነው። ይሄ ማለት ኢትዮጵያ ያላት ዶላር 4 ቢሊዮን ዶላር ነው ማለት አይደለም። ኢትዮጵያ በተለያየ መንገድ የውጭ ምንዛሬ ታገኛለች።
የውጭ ምንዛሬ ታገኛለች።
ብቻውን የኢትዮጵያ አየር መንገድ
ማሳያ ማድረግ እንችላለን። ለአንዳንድ ጊዜ ይሄ ነገር by the way በህዝብ እንደራሴዎች ምክር ቤት ሲቀርብም 4 ቢሊዮን ዶላር ነው በየአመቱ የምናገኘው ሲባል በየትኛው ዘርፍ ነው ማለት ነው?
ይባላል። ይሄ ማለት ኢትዮጵያ በ remittance ዶላር ታገኛለች። በርካታ ዶላር እስከ 4 ቢሊዮን ተጨማሪ ዶላር
አዎ፣
ለምሳሌ ሰለሞን ያነሳው ጥያቄ 4 ቢሊዮን ዶላሩ ወደ ውጭ ኤክስፖርት የምናደርገው ለምሳሌ
ከሸቀጦች
የምናደርገው ምርት ነው።
ግብርና ላይ አብዛኛው እሴት ያልተጨመረባቸው አንዱ ቡና ነው።
ብቻ አንድ ዘርፍ ነው ብዬ ነው የማስበው አይደለ?
ቡና ነው ከፍተኛውን ድርሻ የሚይዘው።
ያ
ሌሎች ምርቶችም አሉ። ግን እሱ ወደ 4 ቢሊዮን ዶላርም የደረሰው አሁን የአገር በቀል ኢኮኖሚ ማሻሻያው ከመጣ በኋላ 1 ቢሊዮን ዶላር ተጨምሮበት ነው። ስለዚህ
3 ቢሊዮን
በዋናነት መለኪያው
3 ቢሊዮን ነው የነበረው።
3 ቢሊዮን 2 ቢሊዮን ምናምን ነጥብ ነበር
ያው balance of payment የሚባለው በዋናነት መለኪያው ይሄ የንግድ ሚዛን የሚባለው ሸጠህ የምታገኘው ዶላር አለ።
የሚለካው በሸቀጦች ንግድ ላይ ነው።
እነዚህ ሸቀጦች የሚባሉትን የግብርና ምርትም የኢንዱስትሪ ምርቶችንም ሸጠህ የምታገኘው አለ። ከውጭ ደግሞ የምታስገባው የውጭ ምንዛሪ በዋናነት
አለ።
የምታወጣው ከውጭ ለምታስገባቸው ምርቶች የምታወጣው የውጭ ምንዛሪ አለመመጣጠን ነው።
ለምሳሌ ለመድኃኒት፣ ለነዳጅ የሚገቡ የሚደረሱ ክፍያዎች አሉ።
4 ቢሊዮን ዶላር አካባቢ ከኤክስፖርት እናገኛለን። 4 ቢሊዮን ዶላር አካባቢ
ዞሮ ዞሮ ምንድነው imbalance አለ። የወጪና የገቢ ንግዳችን ያመረትነው ምርት የምናስገባውን ምርት አይተካም ነው አንዱ መነሻው ሲነሱ የነበር መሰረታዊ ችግር ነው።
ለብዙ ጊዜም ሲነሱ የነበሩ ሀሳቦች መካከል አንደኛው እሱ ስለነበረ ነው።
ስለዚህ አሁን አንዱ የአገር በቀል የኢኮኖሚ ማሻሻያ ወይም ወደ ሙሉ ትግበራ ስንገባ የሀገር ውስጥ ያሉ አምራች ኢንዱስትሪዎች የማምረት አቅማቸው በከፍተኛ ሁኔታ ይጨምራል። የዶላር ፍላጎታቸውን በገበያ በተወሰነው መሰረት ዶላር በገበያ ይገዛሉ። የፋብሪካቸውን የ maintenance የጥሬ ዕቃ አቅርቦታቸውን በዛ ያሟላሉ። ሁለተኛ ከሚሸጡት እቃ ድሮ በብሔራዊ ባንክ ገብቶ ነው ዶላሩን የሚያገኙት። ያም 40 60 ወይም 20 80 በሚል ቀመር 20 ዶላር 20% ብቻ ዶላር ይወስዳሉ። 80% በብር ነበር የሚከፈላቸው። በኋላ 40 60 ሆነ። 40% ዶላር ያገኛሉ።
50 50 ሆኗል።
አሁን ከኢኮኖሚ ማሻሻያው በኋላ ነው እሱም የመጣ፣ ከሀገር በቀል ኢኮኖሚ ማሻሻያው በኋላ 40 60 ሆነ። 40%ቷን ጥሬ ዶላር ያገኛሉ። 60% ደግሞ በብር ተመንዝሮ ይሰጣቸው ነበር። አሁን ይህን የበለጠ ለማሳደግ 50 50 ሆኗል። ከሚሸጡት ምርት ከሚያገኙት የውጭ ምንዛሬ 50%ቱን ለራሳቸው ይጠቀማሉ። 50% በብሔራዊ ባንክ ገብቶ በገንዘብ ደረጃ ይከፈላቸዋል። ይሄ ማለት ለኢንዱስትሪዎች እጅግ የማምረት አቅማቸውን የሚጨምር ነው። በተለይ ጥሬ ዕቃ አቅርቦትን ለማቅረብ፣ የማሽን maintenance ና ለመቀየር፣ ማሽን ለመግዛት፣ ከውጭ ሀገር expert ኦችን ለመቅጠር የሚያስችላቸውን አቅም የሚገነቡበት ነውና ይሄ ዞሮ ዞሮ ኢትዮጵያ የማምረት አቅሟን ጨመረች ማለት ወደ ውጭ የምትልከው ሸቀጥ ይጨምራል። የወጪና የገቢ ንግዳችን imbalances ወይም ክፍተት የሚሞላ ተደርጎ የተወሰደው አንዱ የውጭ ምንዛሬ በገበያ እንዲወሰን የተደረገው የኢንዱስትሪዎችን የማምረት አቅም ለመጨመር ነው በዋናነት።
ከዚህ ጋር ተያይዞ ሆናቸው ወደ አንተ ልምጣ።
በነገራችን ላይ ሰለሞን ሀሳብ ከመስጠት በፊት አሁን ከአያል ጋር የሚገናኝ ለምሳሌ ቅድም እንዳነሳሁት አንድ መረጃ ለመስጠት ያክል ነው። የሸቀጦች የውጭ ንግድ በዚህ በዋና ዋና ዘርፎች ላይ በሰነዱም እንደተቀመጠው በሀገር በቀል ኢኮኖሚ ማሻሻያው ላይ ለምሳሌ ስናነሳው እንደነበረው ቅድም አንዱ ቡና ነው። ከፍተኛውን የውጭ ምንዛሬ ወደ 1 ቢሊዮን የአሜሪካን ዶላር አካባቢ የውጭ ምንዛሬ የምናገኝበት ማለት ነው። ነገር ግን በዚህ በማሻሻያው መሰረት በተቀመጠው ግብ የውጭ ንግድ መዋቅራዊ ወይም የስብጥር ዘርፎችን አካቶ ስለሚኖር በእቅዱም ደረጃ ስለተቀመጠ ለምሳሌ ከ2012 በጀት ተነስቶ በ2022 የሚደርስበትን ያስቀምጣል። በአጠቃላይ ለምሳሌ በ2012 በጀት ዓመት ከነበረበት 39% በ2022 በጀት ዓመት ወደ 59% ለማድረስ እቅድ ተቀምጦበታል። ያው የሚሰሩ ስራዎች እንዳሉ ሆኖ ማለት ነው። በዚህ ረገድ እንግዲህ ግብርና አለ፣ ማኑፋክቸሪንግ አለ፣ የማዕድን ዘርፎች አሉ። ስለዚህ ዘርፈ ብዙ ይሆናል ማለት ነው።
ትክክል ነው።
ዘርፈ ብዙ ሲሆን ከነበሩበት ለምሳሌ የግብርና ዘርፍ 77% ነው የሚይዘው የነበር ድርሻ፣ የማኑፋክቸሪንግ 13.3% እንዲሁም ደግሞ የማዕድን ዘርፍ 6.9% የነበረውን ነገር ግን ግብርና በተወሰነ መልኩ እየቀነሰ ይመጣና የሁሉም ድርሻዎች በቅደም ተከተል ወደ 36.4% ይደርሳል። እንዲሁም ደግሞ የማኑፋክቸሪንግ 48.4% እና የማዕድን ዘርፍ ደግሞ ወደ 13 ነጥብ ከ6 ወደ 13 የሚያድግበት የውጭ ምንዛሬ በተለይም ዘርፎቹን ሰፋ አድርጎ ይመጣል ማለት ነው።
ግሩም ነው። አንድ ጉዳይ ላንሳ እስኪ። እስካሁን ድረስ በውይይታችን በወፍ በረር ያየነው ነው፣ ግን ትንሽ ገፋ አድርገነው ብንሄድ ባለን ደቂቃ ልክ ኢንቨስትመንትን በማስፋፋት ረገድ አሁን ኢትዮጵያ የገባችበት ወደ ተሟላ የማክሮ ኢኮኖሚ የፖሊሲ ውሳኔ ማሻሻያ ውሳኔ በሌላው ሀገር በእርግጥም ባለሀብቱ ነው አይደል ሆስፒታሎችን፣ ክሊኒኮችን፣ መንገድ ሳይቀር የሚገነባው፣ የመሰረተ ልማት አውታሮችን ከፍ የሚያደርገው። ኢትዮጵያ ብዙ አልተለመደም እንደዚህ አይነቱ ነገር። ምናልባት ወደ ተሟላ የማክሮ ኢኮኖሚ ትግበራ ፖሊሲ ከገባሽ በኋላ የግል ኢንቨስትመንት ዘርፉን በምን አይነት መንገድ ሊያሳድገው ይችላል? አሁን አንዳንድ ባለሀብቶች ይሄ ውሳኔ ከወጣ በኋላ ምናልባት የዶላር እጥረት ያጋጠመን ይሆን የሚል ጥያቄ ሊያነሱ ቢችሉ ምን ማለት ይቻላል?
ከዚህ ጋር ምናልባት ለማንሳት ያው እንግዲህ አሁን ከማሻሻያው ጋር ተያይዞ የተደረጉት የልማት አጋሮች ድጋፎች ትልቅ በውጭ ቀጥታ ኢንቨስትመንትን በኩል የኢንቨስትመንት ከባቢውን በማሻሻል trust የምንለውን አመኔታን በመፍጠር በኩል ትልቅ አስተዋጽኦ ነው የሚኖራቸው።
እንዴት ማሳያ ማምጣት ይቻላል?
በእርግጥ ለምሳሌ ኢትዮጵያ ብድር አገኘች ማለት ብድር እንግዲህ ይሄ credit rating የሚባል አለ በዓለም አቀፍ ደረጃ። ብድር የምታገኘው ብድር የመመለስ አቅምህ ታይቶ ነው። ለምሳሌ ፊች፣ ሙዲ፣ ጄፒ ሞርጋን የሚባሉ ዓለም አቀፍ ተቋማት አሉ። በእርግጥ ያው የነሱ አፍሪካ የራሳችንን የ credit rating ይሄ የኢኮኖሚ ሚዛንን የሚያወጡ መረጃን የሚያወጡ ተቋማት መመስረት አለባቸው እየተባለ ነው። በዓለም አቀፍ ደረጃ ግን አሁን የጠቀስኳቸው ተቋማት የሀገራትን ብድር የመመለስ አቅም እንትን ይላሉ። ይሄ ከኢንቨስትመንት ጋር ቀጥታ ተያያዥነት አለው። ኢኮኖሚው invest ብናደርግ መመለስ return አለው የሚለውን አመኔታ የሚፈጥር ነውና የውጭም ይሁን የሀገር ውስጥ ባለሀብት invest እንዲያደርግ በማድረግ በኩል ትልቅ አንድምታ የሚኖረው ነው። ከዛ በተጨማሪ ደግሞ አሁን የሚገኙት ብድሮች እኮ የውጭ ምንዛሪን ክምችትን reserve ን በማሻሻል በኩል ትልቅ አስተዋጽኦ ነው የሚኖራቸውና ከዛ አንጻር ኢንቨስትመንትን በማሳደግ በኩል ትልቅ አስተዋጽኦ ይኖረዋል።
ክምችት በባንኮች በኩል
በነገራችን ላይ ጌታቸው ካነሳው ሀሳብ ተጨማሪ ይሰጥበታል።
አገሪቷ
የቅድም እንዳልነው የአይኤምኤፍም ወርልድ ባንክም ድጋፉን ሲያደርጉ የግል ሴክተሩ የበለጠ ኢንቨስትመንት ላይ እንዲሳተፍ ነው።
እንዲነቃቃ ነው።
ስለ የመንግስት ሚና እየቀነሰ እንዲመጣ ነው። የግል ሴክተር ስንል የሀገር ውስጥ ባለሀብቶች ብቻ አይደሉም፣ የውጭ ባለሀብቶችም በዚህ ዘርፍ እንዲሰማሩ ነው።
እንዲመጡ እድል ይኖራቸዋል። ትክክል ነው።
ስለዚህ አንዱ ትልቁ challenge ወይም ፈተና የሚሆን የነበረው የውጭ ምንዛሬ ግኝት ነው። በነገራችን ላይ ለኢንቨስትመንት መዳረሻ ከሚመረጡ ሀገሮች አንዷ ኢትዮጵያ ናት። ኢትዮጵያ ስትመረጥ ግን የራሳቸው criteria አላቸው ወይም ደግሞ መስፈርት አላቸው። ከነዚህ መስፈርቶች መካከል አንዱ ለምሳሌ በዓለም አቀፍ ደረጃ ያላት የኢትዮጵያ ተሰሚነት፣ ተደማጭነት፣ ሰላምና ጸጥታዋ፣ ከዚህ ውስጥ እንደገና እንደ ሀገር ያላት የማዕድን ዘርፍ ምቹ
Resource
አቅም ማለት ነው።
አዎ
እንዲሁም ደግሞ በተለይም ከዚሁ ጋር በዋናነት የሚነሳው ለምሳሌ ወደብ ያላት ቅርበት፣ እነዚህ እነዚህ ሁሉ ተደማምረው ኢንቨስተሮች ከውጭ እንዲመጡ የሚያስችሉ ወይም ደግሞ ሳቢ ሁኔታዎች ናቸው። የቢሮክራሲ፣ የመንግስት ቢሮክራሲ በምን ደረጃ ላይ ነው? ለዚህም ነው አሁን ዲጂታል በጣም ዘመናዊ ስራዎችን እየተገበረ የሚገኘውና አንዱ ለምሳሌ ኤግል ሂልስ ለጋራ አካባቢ የሚገነቡ ቤቶችን ማንሳት እንችላለን እኮ። ኤግል ሂልስ የውጭ ነው አይደል?
የተባበሩት አረብ ኤሚሬቶች።
የተባበሩት አረብ ኤምሬት ነው። ስለዚህ በኢንቨስትመንት ዘርፍ ተሰማርቶ ነው ይህንን ስራዎች እያከናወነ የሚገኙ። እነዚህ ሁሉ ኢንቨስትመንቱ እንዲመጣ ነው። ይሄ የመጀመሪያው የሀገር በቀል ኢኮኖሚ ሲተገበር ነው። ሙሉ ሲተገበር ደግሞ በርካታ የውጭ ባለሀብቶች እንዲመጡ ያስችላቸዋል። ለዚህም ነው ቅድም አሁን ያነሳናቸው ግዙፍ የሲሚንቶ ፋብሪካዎች ለምሳሌ የውጭ ምንዛሬ ያስፈልጋቸዋል። በጣም ብዙ ትልልቅ ማሽነሪዎች ይገባሉ። እነዚህን ለማከናወን ደግሞ የግድ የውጭ ምንዛሬ ያስፈልጋል።
ትክክል ነው።
ይህን የውጭ ምንዛሬ ለማግኘት ደግሞ አሁን የተጀመረው ወይም የተተገበረው በተለይም ዶላር በነፃ ገበያ ይወሰን የሚለውን አንዱ መፍትሄ ይሆናል። ወይም ደግሞ ባለሀብቶችን የውጭ ኢንቨስተሮችን በመሳብ በኩል ትልቁን ድርሻ ወይም ትልቁን ሚና ይጫወታል ብለን የምንወስደው። በነገራችን ላይ ቅድም አያሌ የተወሰነ ሀሳብ ይሰጥበታል ብዬ ነበር። ነፃ ገበያ በመሆኑ የውጭ ምንዛሪ ግኝቱ ላይ ባንኮች ከሰሞኑ ያው በእኛም በቢዝነስ ዘገባችን የምናቀርበው አለ። ለምሳሌ ከዚህ በፊት የኢትዮጵያ ብሔራዊ ባንክ ነው አይደል የዕለቱን የምንዛሬ ተመን
ትክክል።
ዛሬ የሚያቀርበው
የሚያስቀምጥልን። አሁን ግን ባንኮች በራሳቸው ነው። ስለዚህ የኢትዮጵያ ንግድ ባንክ አለ፣ ሌሎች የግል ባንኮች አሉ። ስለዚህ የራሳቸውን ዋጋ ይፋ ከተደረገ በኋላ የተለያዩ ልዩነት ያላቸው የውጭ ምንዛሬዎች
በጣም insignificant፣ በጣም ትንሽ የሆነች ልዩነት ናቸው አብዛኛው የሚኖረው
በራሳቸው እየወሰኑ ግን ገበያው እየተንቀሳቀሰ ነው።
ዞሮ ዞሮ ያው ነፃ ገበያ ላይ እንዲወሰን መደረጉ የትኛውም ግለሰብ፣ የትኛውም ባለሀብት፣ የትኛውም ኢንቨስተር መጥቶ ከፈለገበት ቦታ ሄዶ የሚገበያይበት እድል ተፈጥሯል የሚል ነው።
ስለሆነ
በዓለም አቀፍ ኢንቨስትመንት ደረጃ ያለውን ምናልባት ይሄ የመጨረሻ ሀሳቤ ይሆናል ካያል እነሳለው። በዓለም አቀፍ ደረጃ ወደ ኢትዮጵያ ሊመጡ የሚችሉ የኢንቨስትመንት መዋለ ንዋዮችን ወይ ደግሞ ቀጥታ ምን ልንለው እንችላለን፣ የውጭ ሀገር ባለሀብቶች ወደ ኢትዮጵያ መጥተው እንዲሰሩ በማድረግ ረገድ ከዚህ በፊት ቁልፍልፍ ብሎ የነበረውን የሚመስል አይነት አሰራር ቀርፎ የተሻለ ምህዳር በመፍጠር ረገድ ሊኖረው የሚችለው አንድምታ ታዝባችሁታል ብዬ አስባለሁ።
ቀጥታ የውጭ ኢንቨስትመንት
ከተሟላ የማክሮ ኢኮኖሚ ማሻሻያ ትግበራዎች ሀሳቦች ስንነሳ
አንዱ ቅድም ከተነሳው ጋር ተያይዞ እንግዲህ ወደ ሙሉ ትግበራ ስንገባ በትልቁ ያነቃቀዋል ተብሎ የሚታሰበው የውጭ ቀጥታ ኢንቨስትመንትን ነው። የውጭ ቀጥታ ኢንቨስትመንት ማለት የውጭ ባለሀብቶች በኢትዮጵያ መጥተው መዋለ ንዋያቸውን ለማፍሰስ ምቹ ሁኔታ ነው የሚፈጥረው። አንደኛ በብሔራዊ ባንክ control የነበረው ወይም ቁጥጥር ስር የነበረ የዶላር ዝውውር አሁን በራሳቸው በባለሀብቶች በገበያውና በባለሀብቶችም ስለሆነ ሀብት accumulate ለማድረግ የሚመጣ የውጭ ባለሀብት በእጅጉ ይጨምራል።
በገበያው ራሱ
ከዛ በተጨማሪ እንግዲህ አገር ውስጥ በርካታ መሻሻያዎች እየተደረጉ ነው። በነገራችን ላይ ዝም ብሎ አሁን ወደ ሙሉ ትግበራ ሲገባ በቀጣይ የሚደረጉ መሻሻያዎችም ይኖራሉ። ሌሎች ተጨማሪ ህጎችም ይወጣሉ። እነዚህ ህጎች በዋናነት የኢንቨስትመንትን በትልቁ ያጠናክራል ተብሎ የሚታሰበው። እንግዲህ እስከ ዛሬ ብዙ ኢንቨስትመንቶች መንግስት ነው ሲሰራ የነበረው። አንደኛ ይህን የሚሰራ ባለሀብት አልተፈጠረም። እንደ ሀገር ሀብት ያለው መንገድ፣ ባቡር፣ ሌሎች መሰረተ ልማቶችን የሚገነባ ባለሀብት ባለመፈጠሩ እንጂ ኢትዮጵያ በቀጣይ ወደዚህ መግባቱ አይቀርም። አሁን በመንግስት እጅ ያሉ በርካታ የመንግስት የልማት ድርጅቶችም ሆነ የመንግስት አገልግሎት ድርጅቶች ወደ ግሉ ሴክተር መግባታቸው አይቀርም። ስለዚህ ከዚህ የግል ዘርፍ አንደኛ ኢትዮጵያ በጣም ሰፊ ገበያ ያለው ሀገር ነው። በጣም ሰፊ ህዝብ ያለው ሀገር ነው። ትልቅ ኢኮኖሚ ያለው ነው። አሁን ወደዚህ የተሟላ የማክሮ ኢኮኖሚክ ማሻሻያ ሲገባና ወደ አጠቃላይ ገበያው እንዲመራው ሲደረግ በርካታ የውጭ ባለሀብት ወደ ኢትዮጵያ መጥቶ ኢንቨስት የሚያደርግበት እድል በጣም ሰፊ ነው የሚሆነው። ከዚህ ጋር ተያይዞ የአገልግሎት አሰጣጥ service ኣችንን በተለይ ሲቪል ሰርቪሱን ማሻሻል፣ የመልካም አስተዳደር ችግሮች እነዚህን የማሻሻል ሁኔታዎች አሉ። የብሔራዊ ባንክ ገዢውም አንዱ ያስቀመጡት በቀጣይ እነዚህ ላይ በሰፊው መስራት እንደሚያስፈልግ፣ በተለይ ይህን ለማስፈጸም የተቋቋሙ የመንግስት ተቋማት ጠንካራ የሲቪል ሰርቪስ ተቋማት መሆን እንዳለባቸው፣ በቴክኖሎጂ የታገዘ አገልግሎትና ድጋፍ ማድረግ እንዳለባቸው ይመክራል። So በቀጣይ በሙሉ ትግበራ ስንገባ በርከት ያሉ የውጭ አገር ባለሀብቶች ኢትዮጵያ ውስጥ መጥተው ኢንቨስት የሚያደርጉበት እድል በጣም ሰፊ ነው የሚሆነው።
ከዚህ ጋር ለማንሳት እንግዲህ አሁን የተደረጉ ማሻሻያዎች አሉ። ለምሳሌ ከዚህ በፊት የማይታሰቡ የነበሩ፣ ከለውጡ በፊት እንግዲህ የውጭ ባለሀብት ዝግ የሆኑ የማይታሰቡ፣ ለምሳሌ የቴሌኮም ዘርፍን ማንሳት ይቻላል።
ቴሌ፣ ባንክ።
ባንክን ማንሳት ይቻላል። በቅርቡ የጸደቀውን መመሪያ አለ፣ የኢንቨስትመንት ፖሊሲ። ለምሳሌ ጅምላና ችርቻሮ ንግድ ላይ የውጭ ባለሀብቶች እንዲገቡ ይሄ እንግዲህ የውጭ ባለሀብቱን በመሳብ በኩል ትልቅ፣ ከዛ በተጨማሪ ግን ሀገር ውስጥ ያለውን በኢንቨስትመንት ውስጥ ያለውን በንግድ ውስጥ ያለውን ውድድር፣ ተወዳዳሪነት፣ ፉክክር፣ የተሻለ ምርት ሸማቹ እንዲያገኝ ኢኮኖሚውም በውድድር ውስጥ እንዲያድግ በማድረግ በኩል በጣም ትልቅ አስተዋጽኦ ነው ያለው።
ተፈቅዷል። ተፈቅዷል።
እነዚህ ነገሮች ደግሞ ሲጨመሩ፣ ሌሎች ማሻሻያዎች ሲጨመሩ ደግሞ የኢትዮጵያ ኢኮኖሚ በተለይ አሁን ያሉበትን የማክሮም ይሁን መዋቅራዊ ችግሮችን በመፍታት በኩል ትልቅ አስተዋጽኦ ምርታማነቱን እንዲያድግ ነው የሚያደርጉትና
የሸቀጦች የገበያ ተወዳዳሪነትን ከፍ የሚያደርግ
በማሳደግ ሸማቹም በተወዳደረ ዋጋ እንዲያገኝ በማድረግ በኩል ጥራት ያለው ምርትና ተወዳዳሪ በሆነ ዋጋ እንዲያገኝ በማድረግ በኩልም ትልቅ አስተዋጽኦ ነው የሚኖራቸው እነዚህ ማሻሻያዎች። አሁን ካነሳው ከኢንቨስትመንት ጋር ምን አይነት ሁኔታዎች ይኖራሉ በቀጣይ የሚለውን ስላነሳ ነው ሰለሞን።
ሁናቸው የመጨረሻ ነው።
በጣም አጭር ሰዓታችንም ስላለቀ ቅድም አያል ያነሳዋል። አንድ ምቹ የገበያ መደላድል አለ። ምንድነው? ለምሳሌ ኢትዮጵያ ከ100 ሚሊዮን በላይ ሕዝብ ያላት ሀገር ናት። ስለዚህ የምታመርተው ምርት ሊገዛ የሚችል ሊጠቀም የሚችል ኃይል ያለበት ሀገር ነው። ከዛ ደግሞ ይሄንን ደግሞ ሊተገብር የሚችል ሊሰራ የሚችል በወጣቶች የተሞላች ሀገር ናት ኢትዮጵያ። ከዛ ውጭ ግን አይተው ከሆነ ወደ ሙሉ ማክሮ ኢኮኖሚ ፖሊሲ ትግበራ ሲገባ IMF ም World Bank ም እንዳሉት የግል ሴክተሩ ተወዳዳሪ እንዲሆን ወይም ደግሞ የኢኮኖሚውን ዋና ሚና እንዲኖረው ማድረግ ነው።
እንዲረከብ እንዲረከብ።
ይሄ ማለት መጣችሁ invest አድርጉ ወይም ደግሞ ኢትዮጵያ ውስጥ ብትሄዱ አሁን ባለው የማክሮ ኢኮኖሚ ፖሊሲ ሙሉ ትግበራ መሰረት ሊያሰራ የሚችል ምቹ ሁኔታ ተፈጥሯል ነው። እኛ የምንደግፈው እሱ ስላለ ነው መልእክቱ እንደዛ ነው። ሲገለበጥ ለኢትዮጵያ የምናደርገው ድጋፍ የግል ሴክተሩ በኢትዮጵያ ውስጥ ገብቶ የበለጠ እንዲሰራ፣ አገር ውስጥ ያለው ባለሀብትም የበለጠ እንዲንቀሳቀስ ሙሉ ድጋፍ አድርገናል። እኛም ድጋፍ ሰጠነዋል። ኢትዮጵያ የወሰነችው ውሳኔም ትክክል ነው። ስለዚህ ማሳያዎች ስላሉም ነው ይሄ ድጋፍ የተደረገውና ኢንቨስትመንቱን የበለጠ ለመሳብ አሁን ያለው መደላድል ምቹ ሁኔታ ይፈጥራል የሚል እምነት አለኝ።
ግሩም ነው። ሰፊ ቆይታ ነው ያደረግነው። ክቡራን ባልደረቦቼ፣ በተለይ ባነሳነው ርዕሰ ጉዳይ ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ትግበራ ፖሊሲ መግባቷን ተከትሎ የዓለም አቀፍ የገንዘብ አበዳሪ ተቋማት IMF፣ World Bank ና በባለብዙ ወገን ኢትዮጵያ የሄደችባቸው ሀገራት ሳይቀር የሰጡትን ግብረ መልስ በሰፊው የተነተንበት ልዩ ዝግጅታችን ይህንን ይመስል ነበረ። ውድ ባልደረቦቼ አያላበው በኢቢሲ ዜና ቻናል የኢኮኖሚ ፕሮግራሞች ምክትል ዋና አዘጋጅ፣ በኢቢሲ ዜና ቻናል የ managing editor ሁናቸው ታዬ፣ እንደዚሁም የቢዝነስና ኢኮኖሚ editor ኣችን ጌታቸው ባልቻ፣ ለጊዜያችሁ አብዝቼ ነው የማመሰግነው። ሸጋ ቆይታ ነበረን። በጣም እናመሰግናለን።
እኛም እናመሰግናለን።
የተወደዳችሁ ምርጫችሁ የኢትዮጵያ ቴሌቪዥን ሆኖ ስለዘለቀ ይህንን ልዩ ዝግጅት እና ውይይታችን ስለተከታተላችሁ አብዝቶ ደስ ይለናል። በያላችሁበት መልካም ቀን ይሁንላችሁ። እኔ ሰለሞን ኃይለ ኢየሱስ ነኝ። ሰናይ ጊዜ ይሁን።